ታላቅ የተቃውሞ ሰልፍ ጥሪ በዋሽንግተን ዲሲ። ፋሽስቱ የአብይ አህመድ ስርዓት በጎንደር ህዝብ ላይ የፈጸመውን ጭፍጨፋ፣ በአማራ ህዝብ ላይ የሚፈጽመውን የዘር ማጥፋትና ሌሎችንም የሰብአዊ መብት ጥሰቶችን ለማጋለጥ፣ በተጨማሪም የዓለም አቀፉ ማህበረሰብ የዘነጋውን ወንጀለኞችን ይዞ ለፍርድ የማቅረብ ኃላፊነቱን እንዲወጣ ለማሳሰብ በተጠራው የተቃውሞ ሰልፍ የአማራ ህልውና የሚያሳስበው ሁሉ እንዲገኝ የዲሲ ግብረ ኃይል ጥሪውን ያቀርባል። ቀን ሰኞ September 9 2024፣ ሰዓት ከ9 AM ጀምሮ። አድራሻ State Department፣ 2201 C Street North West፣ ዋሽንግተን ዲሲ 20451። የዲሲ ግብረ ኃይል።
ይድረስ ለቅን አሳቢ ኢትዮጵያውያን። መከራ ያልተለየው ህዝባችን አንዱን ችግር አለፍኩ ሲል ሌላ መከራ ይጋረጥበታል። ትናንት በጎፋ የመሬት መንሸራተት የተጎዳው ወገናችን ከደረሰበት ሐዘን ሳያገግም ዛሬ ደግሞ በጸለምት ሌላ የመሬት መንሸራተት፣ በስልጤ ደግሞ የጎርፍ አደጋ ደርሶበታል። በዚህ ሁሉ ችግር መሃል ወገናችን ተስፋ የሚያደርገው ፈጣሪውንና እኛን ወገኖቹን ነው። ስለዚህ ግሎባል አሊያንስ ለወገኖቹ ለመድረስ ዛሬም የእናንተን ቅን ኢትዮጵያውያንን እርዳታ ይጠይቃል። ተነሱ፣ ለወገኖቻችን ተስፋ እንሁን። በድረገጻችን ማለትም በ www.globalethiopia.org በመግባት donate የሚለውን በመጫን የሚችሉትን አስተዋጽኦ ያድርጉ። ግሎባል አሊያንስ ለኢትዮጵያውያን መብት።
በዋሽንግተን ዲሲና አካባቢዋ ለምትኖሩ ኦርቶዶክሳውያን በሙሉ በቅድሚያ እንኳን ለኢትዮጵያውያን አዲስ ዓመት መባቻ ሁላችንንም በሰላም አደረሰን እያልን አዲሱም ዓመት የሰላም፣ የፍቅርና የንስሐ ዘመን እንዲሆንልን ከልብ እንመኛለን። በዋሽንግተን ዲሲና አካባቢው የካህናትና ምዕመናን ኅብረት ከተመሰረተበት ጊዜ ጀምሮ በርከት ያሉ ስራዎችን እየሰራ መቆየቱ ይታወሳል። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካህናትና ምዕመናንን በማስተባበር ሰላማዊ ሰልፍ፣ የዙም ውይይትና የአካል ስብሰባዎችን በማድረግ በቅድስት ቤተ ክርስቲያን ላይ በተፈጠሩ ችግሮች ዙሪያ ስንወያይና ተጋድሎ ስናደርግ መቆየታችን ይታወቃል። አሁንም በመጪው ጳጉሜ 2 ቀን 2016 ዓ.ም ወይም September 7 2024 ቤተ ክርስቲያን ያለችበት ሁኔታ፣ ነገ የሚጠብቀን አስቸጋሪ ፈተናና መውጫ መንገዶች ላይ ባለሙያ በመጋበዝ ጥናታዊ ጽሑፎች በማቅረብ ተሳታፊዎች ሐሳብና አስተያየት የሚሰጡበት መርሃ ግብር ተዘጋጅቷል። በተለይ ከፊታችን በቀጣይ በቅድስት ቤተ ክርስቲያን ላይ እየመጣ ያለውን ችግር ተመልካች ከመሆን ይልቅ እርሶም በቦታው ተገኝተው የመፍትሄው አካል እንዲሆኑ በታላቅ አክብሮት ተጋብዘዋል። በዕለቱ ብፁዕ አቡነ ሉቃስ በቦታው በመገኘት አባታዊ ቡራኬና ምዕዳን ይሰጣሉ። እናም እንዳያመልጦት። ቦታው በደብረ ኃይል ቅዱስ ገብርኤል ካቴድራል ዋሽንግተን ዲሲ ሲሆን አድራሻው 2601 Evarts Street North East፣ ዋሽንግተን ዲሲ የ zip code 20018 ነው። ሰዓቱ ከ2 ሰዓት PM እስከ 5 ሰዓት PM። አዘጋጅ የዋሽንግተን ዲሲ የካህናትና ምዕመናን ኅብረት።
ሰላም ጤና ይስጥልን ተመልካቾቻችን። ጳጉሜን 1 ቀን 2016 ዓ.ም ዕለተ አርብ ነው ዛሬ። በወልዲያ አካባቢ የአማራ ፋኖ በወሎ ከበባ አድርጓል። ሰሜን ወሎን ሙሉ በሙሉ ከብልጽግና ወታደራዊና ፖለቲካዊ አገዛዝ ነፃ ለማድረግ የፋኖ ኃይሎች ከፍተኛ የማጥቃት እንቅስቃሴ እያደረጉ ነው። ከቆቦ እስከ ወልዲያ ያለውን አጠቃላይ በአካባቢ የሚገኙትን ቦታዎች በሙሉ መቆጣጠራቸው የተነገረ ነው። እንደዚሁም የሽንፋ ከተማ በቁጥጥር ስር መግባቷ ታውቋል። በምዕራብ ጎንደር ዋና ከተማ እንደዚሁ ገንደውሃም በመከበብ ላይ መሆኗን ነው የተገለጸው። በዚያ የሚገኙ የብልጽግና አመራሮች እጅ እንዲሰጡም ተጠይቋል። በአማራ ክልል ያለውን ወቅታዊ ሁኔታ እንመለከታለን። የተለያዩ መረጃዎችን ይዘናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ እንዲሁም መታሰቢያ ቀጸላ ከእንግሊዝ ለንደን በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልን መታሰቢያ፣ እንደምን አለሽ?
ጤና ይስጥልኝ መሳይ።
ከረጅም ጊዜ በኋላ ተገናኘን። ብዙ ሰዎች ይጠይቃሉ አንከር ሚዲያ ላይ የታለች እያሉ።
ለነገሩ በኢሳን ቴሌቪዥን ስለሚያገኙሽ ምናልባት መኖርሽን በዛ ያውቃሉ። ነገር ግን አንከር ሚዲያ ላይ ጠፍተሻል።
ልክ ነው። የኢሳን ፕሮግራምም አለ እንደምታውቀው የምናለሽ መቲም ፕሮግራም ስለጀመርኩኝ እሱ እየያዘኝ ነው።
እንግዲህ መታሰቢያ፣ ያው የሀገራችን ወቅታዊ ሁኔታ በጣም አሳሳቢ ከሆነበት፣ በየጊዜው ነገሮች ከሚለዋወጡበት፣ በየጊዜው አጀንዳ ተደራርቦ እየመጣ እኛም የቱን ይዘን የቱን እንደምንተው ግራ እስኪገባን ድረስ ነው በርካታ ጉዳዮች እየተከሰቱ ያሉት። ቀደም ሲል የጠቀስኳቸውን በአማራ ክልል ያለውን ወቅታዊ ሁኔታ በተመለከተ የምንነጋገርበት ይሆናል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው በገዛ ፈቃዳቸው በሚል መልቀቃቸው እየተነገረ ነው። ባንኩን ከሞት ያስነሱት፣ ከመቃብር ውስጥ የገባን ባንክ ከሞት አስነስተው ወደ ትርፋማነት ያስገቡትና ባለፉት 4 ዓመታት ከፍተኛ ውጤት ያስመዘገቡት ዶክተር ዮሐንስ አያሌው ተገፍተው እንደወጡ የሚያሳዩ መረጃዎች አሉ። ለማንኛውም በዚህ ጉዳይ ላይ ያለውን መረጃ ወደ ተመልካቾች እናደርሳለን። የፊታችን እሁድ በአዲስ አበባ አብይ አህመድን በመደገፍና ሶማሊያን፣ ኤርትራን፣ ግብፅን እንዲሁም ፋኖን በማውገዝ ሰልፍ እንደሚደረግ መረጃዎች ያመለክታሉ። እሁድ ዕለት በአዲስ አበባ፣ ሰኞ ዕለት ደግሞ በሸገር ከተሞች እንደዚሁ የሱዳን ማነው ግብፅን፣ ኤርትራንና ሶማሊያን በማውገዝ ሰልፍ እንደሚካሄድ ነው የሰማነው። ስለዚህም ሰልፍ በተወሰነ ደረጃ ሀሳብ የምንለዋወጥ ይሆናል። ያው በቀጠናው የአፍሪካ ቀጠና በተለይ በአፍሪካ ቀንድ ላይ ያለው ሁኔታ ውጥረቱ እያየለን የመጣው የአብይ አህመድ ሰራዊት ወደ እዛ አካባቢ እንዲንቀሳቀስ ተደርጓል። በተለይም በሶማሌ ክልል የምስራቅ እዝን የማጠናከር ሰፊ ዘመቻ እየተካሄደ ነው። ሰሞኑንም 47ኛ ዓመት የምስራቅ እዝ ክብረ በዓል ተከብሯል። 47ኛ ዓመት ለምን ተከበረ የሚለውም ጥያቄ አጭሯል። ነገር ፍለጋ ካልሆነ በስተቀር እስካሁን የዚህን እዝ በዓል አክብሮ የማያውቀው የአብይ አህመድ አገዛዝ ለምን ዘንድሮ ላይ ለማክበር ፈለገ የሚለውም በጥያቄ የሚነሳ ጉዳይ ነው። ሌሎችንም እናነሳለን። በአዲስ አበባ ዙሪያ ያሉት የባጃጅ ትራንስፖርት አገልግሎቶች እንዲቆሙ ተደርገዋል። ስራ እንዲያቆሙ የተደረጉት በሺዎች የሚቆጠሩ የባጃጅ አሽከርካሪዎች ከፍተኛ ችግር ላይ መውደቃቸውን ገልጸዋል። ስራ እንድናቆም እየተደረግነው በፖለቲካ ምክንያት ነው ሲሉ መግለጻቸውንም አዲስ ማለዳ የተሰኘው በሀገር ውስጥ የሚሰራጭ ሚዲያ ዛሬ ዘግቧል። መታሰቢያ፣ እነዚህ ዜናዎችን እንመለከታለን። ምናልባት በአንቺ በኩል እንደው ተጨማሪ የምትሰጪ መረጃ ከሌለ በቀጥታ ወደ እኔ መረጃዎች ነው የማልፈው።
አዎ፣ አይ መረጃው ላይ ምናልባት ለመጨመር አብዛኛዎቹን አንተ የተናገርካቸው ናቸው። የዚህ የንግድ የልማት ባንኩ ዶክተር ዮሐንስ ከዚህ ቀደም ብዙ ፈተናዎች ገጥሟቸው እንደነበረ፣ ተደጋጋሚ ክሶችም እንደዚሁም ጫና ሲደረግባቸው እንደቆየ ነው ሲነገር የነበረው። በውስጥ በኩል እየተዘዋወረ ያለ መረጃ አለ ከዛው የወጣ። እነዛ መረጃዎች የተለያየ ቦታ ላይ ተለጥፎ አይቻቸዋለሁ። ከመረጃዎች ውስጥ ምንድን ነው የሚሉት? አሁን የመጡት ከዚህ በፊት የንግድ ባንክ እንደዚሁ ቦርድ እንትን የበላይ የነበሩት አቶ ተክለወልድ አጥናፉ ይመስሉኛል። ብዙ ዓመት እዛ ላይ ቁጭ ብሏል። በወያኔም ጊዜም አብረው ከመንግስት ጋር የሚሰሩ የነበሩ ግለሰብ ናቸው። ይሄንን ጫና ለመፍጠር ስራዬ ተብሎ ይሄን ግለሰብ attack ለማድረግ ለማባረር እንደመጡ ነው የሚነገረው። በጣም በሚገርም ሁኔታ ገና ከመምጣታቸው ስብሰባ ላይ የመጀመሪያው ጥያቄና ክርክር የነበረው አማራ ክልል ለምንድን ነው ገንዘብ የምትሰጡት? በጦርነት ያለ ቦታ ላይ ለምንድን ነው ገንዘብ የምትሰጡት የምታበድሩት የሚል ጥያቄ ነው ለዶክተር ዮሐንስ የቀረበላቸው የሚባል መረጃና ዜና ነው በየአካባቢ የወጣው። እዛ ያለውንም እንደ ማንኛውም በሁሉም ክልል በተፈቀደው መሰረት ነው ያደረግነው። እንደውም የሚሰጣቸውን 100% በሚባል ደረጃ ብድራቸውን እየከፈሉ ራሳቸውንም እያሳደጉ ያሉ ባለሀብቶች ስለሆኑ በዛ ምክንያት ነው በሚሉት ክርክሮች መሀል ነው እንግዲህ ወደ አማራ ክልል ያለምንም ይሉኝታ በተደጋጋሚ ወደ አማራ ክልል ምንም አይነት ፕሮጀክት እና የገንዘብ ብድር መደረግ የለበትም በሚል ዛቻ ነው። ከዚህ በፊትም ከዛ ቦታ ላይም ተነስቶ እንደ ማንሳፈፍ ነገር ተደርጎ ነበረ በጠቅላይ ሚኒስትር አብይ አህመድ ነው የሚባለው። አሁን ከዛ በኋላ ወደዚህ ቦታ ሲመጣ ለተልእኮና ያንን ቦታውን እንደገና secure ለማድረግ የታዘዘውን ነገር የሰራበት ሁኔታ ነው። እንግዲህ ዶክተር ዮሐንስ በጣም ብዙ ስራ እንደሰሩ ነው የሚታወቀው። ቅድም አንተም ብለዋል፣ ከሞት ያነሱት ብዙ ፈተናዎችን ያለፉ ናቸው። እንደመጡ እርምጃ እንደተወሰደባቸው እና እንደተለመደው በገዛ ፈቃዳቸው ለቋል ነው የተባለው። አንድም የብሔር ጥላቻ፣ ሁለተኛ ደግሞ በሁሉም መስሪያ ቤቶች የራሳቸውን ሰዎች የማስቀመጥና ሙሉ በሙሉ ኢኮኖሚውንም ፖለቲካውንም የመቆጣጠር አባዜ አንደኛው እርምጃ ነው የዛሬው ዜና ይሄ የሰማነው የልማት ባንኩ።
መታሰቢያ እንደው የኢትዮጵያ ልማት ባንክ ጉዳይ ላይ እንቆይና እንዳልሽው ነው፣ የፋይናንስ ተቋማትን ሙሉ በሙሉ ለመቆጣጠር በአብይ አህመድ በኩል የተጀመረው እንቅስቃሴ በስፋት እየተከናወነ ነው። ቀደም ሲል የጠቀሻቸው የኢትዮጵያ ብሔራዊ ባንክ የቀድሞ ገዢ አቶ ተክለወልድ አጥናፉ ለዚህ ጉዳይ ወደ ኢትዮጵያ ልማት ባንክ በመሄድ እኚህን ውጤታማና በስራቸው በከፍተኛ ደረጃ የሚመሰገኑ የባንኩን ፕሬዚዳንት ሲያዋክቡ እንደነበረ ነው የተመለከተው። እንዳልሽውም ለአማራ ክልል ለሚደረገው እንቅስቃሴ አንዳንድ በበጀት ድጋፍ የሚያስፈልጋቸው፣ ብድር የሚያስፈልጋቸው ፕሮጀክቶችን ለምን ገንዘብ ሰጣችሁ በሚልም ነው። ለምን አማራ ክልልን ለይቶ በዚህ ደረጃ ገንዘብ እንዳይሰጥ አገዛዙ እንደፈለገ የሚታወቅ ነገር የለም። ነገር ግን ይሄ ዝም ብሎ የመጣ አይደለም። መሳሳብና መገናኘትም አለ። በውጭ የሚገኘው የኦሮሞ የጽንፈኛው ኃይል ይህን የልማት ባንክ ከፍተኛ የሆነ ዘመቻ ከከፈተበት ዓመታት ተቆጥሯል። በተለይ የኦሮሞ ሚዲያ ኔትወርክ የሚባለው በየዕለቱ ስለዚህ ባንክ ሳይዘግብ ወይም የሆነ መረጃ ነው በሚል ከውስጥ በሚያወጣቸውና ከፍተኛ የዘር ጥላቻ ያለባቸውን ዘገባዎች ሲያቀርብ ነው የሰነበተው። ልማት ባንኩ በአማራ ተወላጆች ተከቧል፣ ብድርና የተለያዩ ገንዘቦችን የሚሰጠው ዘርን መነሻ በማድረግ ለአማራ ተወላጆች ነው የሚል ከፍተኛ ዘመቻ ሲደረግ ነበረ። የዛ ዘመቻ ውጤትም ነው ማለት የሚቻል እንደሆነ ይታመናል። እንግዲህ የኢትዮጵያ ንግድ ባንክንም እንደዚሁ ከፍተኛ ዘመቻ ሲያደርጉበት ቆይተው አሁን አብይ አህመድ ቁልፍ የሆኑ የባንኩን ቦታዎች፣ ከዋናው ስራ አስኪያጅ ባሻገር ቁልፍ የሆኑ የባንኩ መምሪያ ቦታዎችን በሙሉ በኦሮሞ ብልጽግና ሰዎች እንዲያዝ ተደርጓል። በብሔራዊ ባንክም እንደዚሁ ከፍተኛ ቁጥር ያለው የኦሮሞ ብልጽግና አባላት እንደዚሁ መሰግሰጋቸው ነው የሚነገረው። ለኦሮሞ ተወላጆች በተለየ ሁኔታ ብድር የመስጠት፣ ወደ ሀብት ጋራ እንዲወጡ ከፍተኛ የሆነ ድጋፍ ከአገዛዙ በኩል ይሰጣቸዋል። በርካታ ባንኮች ተከፍተዋል። የኦሮሞ ተወላጆች የከፈቷቸው ባንክ የተለየ ድጋፍ እንደሚደረግላቸውም ነው የሰማ ነው። እንግዲህ የኢትዮጵያ ልማት ባንክን ከሞት ነው ያዳኑት ዶክተር ዮሐንስ አያሌው። የብድር ምጣኔው 15% የነበረው፣ መደበኛው ማለት ነው፣ 15% የነበረው ወደ 57% ወርዶ ነበረ። ይህ ከፍተኛ ኪሳራ ነው። ባንኩን ያሽመደምደዋል፣ ከጨዋታ ውጭ ያደርጓል። እንደውም ሊዘጋ ነበር ይሄ 57% የብድር ምጣኔው በደረሰ ጊዜ። እንግዲህ እንደሚነገረው ከሆነ እስካሁን የተበላሸ ብድር የተባለው 27 ቢሊዮን ብር ደርሷል። ባንኩ ይህንን ብር የተበላሸ የተባለውን ፋብሪካዎቹን እንዲያንሰራሩ ተጨማሪ ብድር በመስጠት ቀና ብለው እንዲሄዱ፣ እንዲጣመሩ፣ ሌሎች በርካታ እርምጃዎችን በመውሰድ ነፍስ እንዲዘራ ያደረጉት እኚህ ዶክተር ዮሐንስ አያሌው ናቸው። የብድር ምጣኔውንም ከመደበኛው ከ15% ወደ 6% እንዲወርድ በማድረግ አሁን በአሁኑ ሰዓት ባንኩ ትርፋማ መሆን የቻለበት ጉዞ ላይ ነው ያለው። በዚህን ወቅት ነው እንግዲህ ግፊት ተደርጎባቸው በገዛ ፈቃዳቸው እንዲለቁ የተደረገው። ምናልባት ነገ ከነገ ወዲያ እውነቱን ሊናገሩ ይችላሉ ብለን እንጠብቃለን። ግን የአብይ አህመድ ፋይናንስ ተቋማትን በቁጥጥር ስር የማድረግ በአንድ ብሔር ተወላጆች፣ በአንድ የፖለቲካ ስብስብ ባላቸው ግለሰቦች እንዲወረር እያደረገ ነው። ይሄም ደግሞ የፖለቲካ አቅም በመፍጠር ሀገሪቱን እነሱ በፈለጓት መንገድ ለመውሰድ ለጀመሩት ተልዕኮ ማስፈጸሚያ የሚያደርጉት አንድም የፋይናንስ ተቋማትን ነውና ይሄ ትልቅ ትልቅ አደጋ ነው ለኢትዮጵያ የፋይናንስ ኢንዱስትሪ ማለት ይቻላል። መታሰቢያ።
ልክ ነው። ተቋማትን መግደል፣ ግለሰቦችን በሚፈልጓቸው በራሳቸው ሰዎች መተካት፣ የኢትዮጵያን ሉዓላዊነት ማስደፈር የመሳሰሉት ነገር የዚህ መንግስት መለያው ነው። ወደዛው ልመለስና የልማት ባንክ ላይ ለምሳሌ ከኦሮሚያ ክልል ወይም አንዳንድ ከነሱ ጋር እነሱ ፈጥረዋቸው እነሱ ሀብታም እያደረጓቸው ያሉ ሰዎች አሉ። ድርጅቶች ተሰብስበው አንድ ላይ በድርጅት ስም ባንክ በሚጠየቅበት ጊዜ በቢሊዮኖች የሚቆጠሩ ገንዘቦችን ይጠይቃሉ እና ሲጠይቁ ብዙ እንትን መስፈርቶችን ላለማሟላት ሲባል ራሱ አቶ ሽመልስ አብዲሳ ነበር ቀጥታ እዛው ልማት ባንክ ሄዶ ቁጭ ብሎ የሚያስፈጽመው። ሄዶ ቁጭ ይላል። የራሱን ተወካዮች እዛ አካባቢ ላይ አስቀምጦ።
ጉዳዩን ያስፈጽም ነበር እና ከዚህ ጋር ከባድ የሆነ ሁሉ ነገር የኛ ነው፣ እኛ ብቻ ነን መጠቀም ያለብን የሚሉት ነገር አለ። ሁለተኛ ደግሞ እነሱ የሚፈጥሯቸው አዳዲስ የኢኮኖሚ የሀብት ለውጥ ማምጣት ይፈልጋሉ። ይሄንን በጣም ብዙ እነሱ የሚፈልጓቸውን ሰዎች ወደ ሀብት ማማ ላይ ለማምጣት በብዛት የሚጠቀሙት ንግድ ባንኩ ነው። ሁለት ነገር ነው። አንደኛ ማለት የልማት ባንኩን ነው። አንደኛ ብዙ ፕሮጀክቶችን እየፈጠሩ ብዙ ገንዘብ ማውጣት ነው። ሁለተኛው ደግሞ የኢትዮጵያን መሬት እየቸበቸቡ መልሰው እነዛኑ እየሸጡ ሰዎች ገንዘብን እንዲያገኙና ሀብታም በአንድ ቀን ምሽት ሀብታም እንዲሆኑ የሚደረግ ፕሮጀክት ነው። ለምሳሌ በአሁኑ ላይ ከተነሳው ነገር አንዱ በተለይ በቱሪዝሙ ላይ አንድ ትልቅ ፕሮጀክቶች ነበሩና እንዴት ነው ለዛ ለቱሪዝሙ ማንቀሳቀሻ የመኪና ምናምን ይፈቀዳል ግዴታ፣ ለምን ቱሪስቶችን ማመላለስ ስላለበት እና አማራ ክልል ለምንድን ነው የተሰጠው የሚል ጥያቄ ነው። እዛ ያሉ ሰዎች ደግሞ አንደኛው መስፈርቱ አብዛኛዎቹ ቱሪስቶች ሲመጡ ላሊበላን፣ ፋሲለደስን የመሳሰሉትን ብዙ የአማራ ክልል ላይ ያሉ ቅርሶችን ለማየት ይመጣሉ። ስለዚህ እዛ አካባቢ ላይ የቱሪዝም ፕሮጀክቶች በጣም ሰፊ መሆን አለባቸው እና ይህንን ወክሎ የሚመጡ ሰዎች ይፈቀድላቸዋል፣ ተቀባይነትም ያለ ነው። ለምን እንደዛ ተደረገ? ለምን ተፈቀደ? ለምን መኪናዎቹ ተገዙ? ወይም ገንዘቡ ለምን ተፈቀደ? በሚል ክርክር ነው ይሄ ሁሉ የደረሰው እና ያው እንደምናውቀው ከሆነ ግልጽ የሆነ ዘረኝነት ብቻ ሲሆን ግልጽ የሆነ ሀገርን መግደል፣ ትላልቅ ተቋማት የሚባሉትን እነዚህን የኢትዮጵያ አየር መንገድን የመሳሰሉትን ነገር ሁሉ በዚህ ዘመን የውርደት ማማ ነው የተረፋቸው እንጂ ሌላ ምንም አይደለም። ከባድ የውርደት ካባ እያለበሷቸው ነው ያሉት። እንግዲህ የሚሆነውን የምናየው ነገር ይሆናል። አሁን ደግሞ በዚህ በኩል ጦርነት ብለው ህዝቡን በኋላ አንተ ትሄድበታለህ እያንቀሳቀሱ ነው። አየር መንገዱ ላይ የሚሰራቸው ብዙ ነገሮች ለአየር መንገዱ እንዳይዋረድ ስንል ብዙ የሸፈናቸው አሁንም የምንሸፍናቸው ነገር ይኖረናል። ለምን የኢትዮጵያ ቅርስ ነው። ግን በጎን እነሱ ያደረጉት ያለውት ነገር ግን እነዚህን ተቋማቶች ሙሉ በሙሉ መምታት ነው። በዩኒቨርሲቲዎች እየተደረገ ያለው አሁን ዩኒቨርሲቲ ውስጥ የሚማሩ ልጆች እንደ ድሮ እናት ቅጠልም ሸጣ ምንም ብላም የምታስተምራቸው ልጆች አይኖሩም። ምክንያቱም ገንዘብ ከሌላቸው ተማሪዎች ላይማሩ የሚችሉበት ሁኔታዎች ሁሉ እየመጡ ስለሆነ ማለት ነው። እና ተቋምን መግደል፣ ኢትዮጵያን ኢትዮጵያዊነትን መግደል፣ ሉዓላዊነቱን ማስደፈርና ምናልባት ሙሉ በሙሉ ይህችን ሀገር አፍርሶ ሌላ እነሱ የፈለጓትን ምን ፈርሶ ሌላ የሚሰራ ምንም ነገር ባይኖርም እነሱ የሚሄዱበት የማፍረስ ተግባር ግን በግልጽ እያየ ነው።
ምንተሰቢያ፣ የዚህ የኢትዮጵያ ልማት ባንክ ጉዳይ እንዲሁ በቀላሉ የሚታይ አይደለም። ያው የኢትዮጵያ ልማት ባንክ እና IMF እነ የዓለም ባንክም ቁጥጥር የሚያደርጉበት አይደለም። ሆን ብለው ነው አንድ ወንጀል መስራት ሲፈልጉ በዚህ በኢትዮጵያ ልማት ባንክ እንደፈለጋቸው የሚያደርጉትም። ይህንን የኢትዮጵያ ልማት ባንክን እንቅስቃሴ፣ ገንዘብ፣ አጠቃላይ የፋይናንስ ስርዓቱን እና IMF ዓለም አቀፍ የገንዘብ ተቋማት የሚቆጣጠሩት ባለመሆኑ፣ የሚመለከታቸው ባለመሆኑ አገዛዞች በፈለጋቸው መንገድ ነው ይህንን የልማት ባንክ እንቅስቃሴውን የሚቆጣጠሩት። ያኔም በህወሓት ዘመንም እንደዚሁ 5 ቢሊዮን ብር የተበላሸ ብድር ተብሎ በተለይ ለኤፈርት ብድሩ እንደተሰረዘለት የሚታወቅ ነው። ይህን የተበላሸ ብድር የኢትዮጵያ ንግድ ባንክም ሲኖረው በዝውውር ወደ ልማት ባንክ ነው የሚልከው። ምክንያቱም የተበላሸ ብድር ያ የኢትዮጵያ ንግድ ባንክ ይዞ መቆየት አይችልም። ዓለም አቀፍ የገንዘብ ተቋማት ቁጥጥርም ስለሚያደርጉ ነው። የዓለም አቀፉ የገንዘብ ድርጅት የኢትዮጵያ ንግድ ባንክ፣ የኢትዮጵያ ብሔራዊ ባንክ የስርዓት ለውጥ፣ አጠቃላይ የአሰራር ለውጥ እንዲያመጡ፣ ማሻሻያ ሪፎርም እንዲያደርጉ ቀነ ገደብ ሰጥቷቸዋል። አንድም ገንዘቡ የሚለቀቀው የዓለም አቀፉ የገንዘብ ድርጅት IMF የሚሰጠው ገንዘብ የሚለቀቀው በእነዚህ በሁለቱ ተቋማት ላይ የሚደረገው ሪፎርም ማሻሻያን ተከትሎ ነው። እንግዲህ አብይ አህመድ የማይሻገረው ነገር ከፊቱ እየመጣ ነው። ይሄ አስገዳጅ የሆነ ሪፎርም ምናልባትም ዘርን፣ የፖለቲካ አስተሳሰብን መነሻ አድርጎ አመራሮች የሚሰገሰጉ፣ አሰራሩም ከዛ አንጻር የሚቃኝ ከሆነ ዓለም አቀፉ የገንዘብ ድርጅት IMF ያው ቃሉን አልጠበቀም በሚል አገዛዙ ውሉን ለመሰረዝ እና የገባውን ቃል ለማጠፍ የሚገደድበት ሁኔታ ነው ያለውና የኢትዮጵያ ልማት ባንክ ከዚህ አንጻር የሚደርስለትም የለም። ቢያንስ የኢትዮጵያ ንግድ ባንክ በእንደነዚህ ዓለም አቀፍ ተቋማት ቁጥጥር ስር በተወሰነ ደረጃ ግልብ የሆነ አካሄድ እንዳይሄዱ ሊያደርጋቸው ይችላል። ግን እንደዛም ሆኖ አሁንም አብይ አህመድ እንደፈለገው እያደረገ ነው። ቀደም ሲል እንዳልሽው አንድን የፖለቲካ አስተሳሰብ በተለይም ኦሮሞ ብሎ በሙሉ መደምደም አይቻልም። የኦሮሞን ሕዝብ እየጠቀመ አይደለም። ግን የአብይን ፖለቲካ የሚደግፉ የኦሮሞ ማንነት ያላቸው የተለያዩ ባለሀብቶች፣ ባለስልጣናት ከፍተኛ የሆነ ሀብት እያካበቱ ይገኛሉ። በቅርብ በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የተፈጸመውንም ከዚህ አንጻር መጥቀስ ይቻላል። ወደ 2 ቢሊዮን ብር ፕሮጀክት ወሰዱ ሁለት የኦሮሞ ባለሀብቶች ገንዘቡን በልተው ከሀገር መጥፋታቸውን ነው እየሰማ ነው። እንደዚሁም በተለያዩ አካባቢዎች ሰሞኑንም በአዲስ አበባ እንረዳዳ የሸማቾች ማህበርን ሆን ተብሎ እነዚህን ከ200 በላይ አባላት ያሉትና በሺዎች የሚቆጠሩ ሰዎችን ሕይወት የሚሸፍነው ይህንን ተቋም እንዲዘጋ በማድረግ ያንን አካባቢ በሙሉ ለአንድ የኦሮሞ አርቲስት ታደለ ገመቹ ለሚባል ሰጥተዋል። ይሄ ደግሞ ታደለ ገመቹ ምንም 5 ሳንቲ ሳያወጣበት ይህንን መሬት በመቶ ሚሊዮኖች ለሚቆጠር ለሌላ ሰው አዘዋውሯል። እያንዳንዱ ዓላማ እንደነዚህ አይነት ተቋማትን ለግለሰቦች እየሰጡ ባለሀብቶችን ማበራከት ነው። ከዚህ በፊት 30,000 የኦሮሞ ሚሊዮነሮችን እናመርታለን ወይም ደግሞ ወደፊት እናመጣለን የሚል ከኦሮሚያ ብልጽግና የደረሰንን መረጃ ጠቅሰን መዘገባችን ይታወሳልና አካሄዱ በጣም አደገኛ ነው። እንደዚህ አይነቱ ነገር ኢትዮጵያን ሰላም የሚነሳትና ነገ ከነገ ወዲያ ወደ እልቂት ሊያመራ የሚችል መሆኑን ብዙዎች የሚገልጹት ጉዳይ ነው። መታሰቢያ የሚጨምሪው ከሌለ ወደ አማራ ክልል ገባለሁ።
አይ፣ እንደው ስለ ልማት ባንክ ስታነሳ እንኳንስ በዚህ በሀገር ውስጥ ላለው ልማት ባንክ እና የአፍሪካ ልማት ባንክ ዋና ሰው ዋና አስተዳዳሪ በቦክስና በእንትን ቀጥቅጠው ያባረሩ ሰዎች ናቸው። እና ምን ታደርገዋለህ ሀገሪቱ። አሁን አንተ ያልከው የመሬት ነገር በጣም በጣም ብዙ ነው እኮ፣ 10,000 ካሬም የተሰጠው አለ። ያንኑ ሸጦ መልሶ በአንድ ጊዜ ሀብታም የሚሆነው። እኛ ሰው ሰርቶ ሀብታም መሆን አለበት፣ ለፍቶ ሀብታም መሆን አለበት። ዘርፎ ግን በተለይ ደግሞ ድሃ ሰዎችን ንብረት ወስዶ አስለቅሶ በግፍ ላይ የሚመጣ ሀብት ግን ነገ የትም እንደማይደርስ እናውቀዋለን። ግለሰቡንም ይዞት ገደል ነው የሚገባው። ዞሮ ዞሮ ግን አሁን ስልጣን ላይ ያሉ ሰዎች ችግሩ አንድም ወንበዴ ናቸው፣ ሁለትም አረመኔ ናቸው፣ በዚህ ላይ ደግሞ ክፉ ናቸው። በዚህ ላይ ደግሞ የሚሰሩትን የማያውቁ የታመሙ ሰዎች ናቸው። እና እነዚህን ሁሉ አስተባብረው ይዞ የ120 ወይ 130 ሚሊዮን ህዝብ እንደዚህ አይነት ታሪካዊ ሀገር ኢትዮጵያን የምትባል ሀገር እጃቸው ላይ ወድቃ በዚህ ደረጃ ህዝቡን ሲያስለቅሱና አይናችን እያየ ሀገር ሲያፈርሱ ማየቱ በጣም ሀዘን ነው። ስለዚህ ትግል ይገባል ነው። ከዚህ የከፋ ጊዜ ይመጣል ብለን አናስብም። አሁን ካላቆምነው ነው ከዚህ እየከፋ ሊመጣ የሚችለው።
መታሰቢያ፣ እንግዲህ ያው የኦሮሚያ ብልጽግና በፕሮግራም ደረጃ በአቋም ደረጃ በር ዘግቶ የወሰነበት ጉዳይ ነው። በተለይ የተመረጡ ከተሞች አሉ። አዳማ፣ ናዝሬት፣ ቢሾፍቱ፣ ደብረ ዘይት፣ እነ ጎባ በተለይም መጤ ብለው የፈረጇቸውና ሀብት ያፈሩ ግንባር በሆኑ የከተማዎቹ ቦታዎች ላይ ትልልቅ የንግድ ቦታዎችን የገነቡ የሌላ ብሔር ተወላጆችን በከፍተኛ ሁኔታ እያዋከቡ ነው። በታክስና በሌሎች የተለያዩ ዘዴዎች ከተማዋን ለቀው እንዲወጡ በርካሽ ዋጋ ለኦሮሞ ባለሀብቶች ሸጠው እንዲወጡ እየተደረገ ነው። ከዚህ በፊት ሁለት ባለሀብቶች በአዳማ ናዝሬት ተመሳሳይ ዕጣ ገጥሟቸው ወደ 160 ሚሊዮን ዶላር ብር የሚሸጥን ህንፃ በ90 ሚሊዮን ብር እንድትሸጥ ተደርጋ ከሀገር የወጣች አንድ ባለሀብትም እንደዚሁ እንደነበረች እናስታውሳለን። 30 ሚሊዮን ብር ጉቦ የተጠየቀ አንድም ባለሀብት፣ ይህንን የሚያደርጉት እዛ አካባቢ ያሉ የፖሊስና የፖለቲካ አመራሮች ናቸው። እንዲህ አይነት በ600 ከተሞች፣ ከተሞች ሲባል በኦሮሚያ ክልል ትንንሽ የገጠር ቦታዎችንም ይጨምራል። በነዛ አካባቢዎች ሰፊ ዘመቻ ተከፍቷል። ይሄ ግንባር ላይ ያሉ በዋናነት በከተማዋ ዋና ዋና ቦታዎች ላይ የንግድ ቦታ ከፍተው የሚንቀሳቀሱ ባለሀብቶች ላይ ያነጣጠረ ዘመቻ እየተካሄደ ነው። እነዚህም በሙሉ በመውሰድ ለአካባቢ ተወላጆች እንሰጣለን የሚል ግልጽ የሆነ ዘመቻ ተከፍቷል። ይህን እንግዲህ ምናልባት እንዴት ሊቆም እንደሚችል አይታወቅም። አብዛኞቹ የኦሮሚያ ከተሞች በኢትዮጵያውያን ኢትዮጵያውያንን ብለው ራሳቸውን በሚገልጹ ነዋሪዎች የተሞሉ ናቸው። ይህንን ማጥፋት አለብን ብለው በኦሮሚያ ብልጽግና በኩል ከድምዳሜ ደርሷል። አብዛኞቹ ዋና ዋና የኦሮሚያ ከተሞች ኦሮሞን አይሸቱም የሚልም ድምዳሜ ስላላቸው ነው ወደዚህ ዘመቻ እየገቡትና ከፍተኛ አደጋ ከፊታችን መኖሩን የሚያመላክት መሆኑን ማስታወስ ይገባል። መታሰቢያ፣ ወደ አማራ ክልል ወቅታዊ ጉዳይ እንሄዳለን። በአማራ ክልል ዛሬ ትልቁ ዜና ወይም ደግሞ በሰፊው እየተነሳ ያለው የወልዲያ ከተማ መከበብ ነው። ሰሜን ወሎን ሙሉ በሙሉ ከብልጽግና አገዛዝ ወታደራዊና ፖለቲካዊ መዋቅር ለማላቀቅ የተጀመረው እንቅስቃሴ አብዛኛው የሰሜን ወሎ አካባቢ በስኬታማ ሁኔታ እየተጠናቀቀ መሆኑን የሰማነው። ዛሬ ወልዲያ ተከባለች። ወልዲያ ለመግባት እንደተዘጋጁም የአማራ ፋኖ በወሎ ለአንከር ሚዲያ የህዝብ ግንኙነት ክፍሉ አሳውቋል። በወልዲያ ያለው ነገር እንግዲህ እየተከታተልነው ነው። ቆቦን ጨምሮ ሌሎች አካባቢዎችም በዙሪያቸው የፋኖ ኃይሎች የበላይነት ይዘው እንዳለ ነው የተሰማው። የአገዛዙ ወታደሮች ከአካባቢዎቹ መሸሻቸውም ተመልክቷል። ወደ ጎንደር ስንሄድ ምዕራብ ጎንደርም እንደዚሁ የሽንፋ ከተማ በቁጥጥር ስር ተደርጋለች። ሰሞኑን መተማን በእጃቸው ያስገቡት ፋኖች ተመልሶ የመጣውን የአብይ አህመድ ሰራዊትን በመመከት ከፍተኛ ውጊያ እየተደረገ ነው ያለው። አሁን ወደዛ አካባቢ ስልክ በመቋረጡ መረጃዎችን ለማግኘት ያደረግነው ጥረት አልተሳካልንም። የገንዳሃዋ የምትባል የምዕራብ ጎንደር ዞን ዋና ከተማ ባለስልጣናትን እዛ ያሉትን የብልጽግና ፓርቲ አመራሮችና የጸጥታ መዋቅር ኃላፊዎችን እጅ እንዲሰጡ ፋኖች ጥሪ አድርገውላቸዋል። ከነመሳሪያችሁ ነው ስጡ ያሉት። እንግዲህ አብረን የምናየው ይሆናል። ባህር ዳር ዙሪያ ዛሬ ውጊያ ነበረ። በባህር ዳር ዙሪያ እንደሳ በተባለ አካባቢ ያገዛዙ ኃይሎች አንደኛ ዓመቱን የህልውና ተጋድሎ የአንደኛ ዓመቱን ዝክር ለማክበር የተሰባሰቡ የፋኖ ተዋጊዎችና አመራሮችን ለማጥቃትና ለመክበብ የተንቀሳቀሰው የአብይ አህመድ ሰራዊት ከፍተኛ ኪሳራ ደርሶበት የተረፈው ወደ ባህር ዳር መኮድ መሸሹን ነው መረጃዎች የሚያመለክቱት። በጎጃም አንበር፣ ሎማሜ እነዚህ አካባቢዎችም ከፍተኛ የሆነ ውጊያ እየተደረገ ነው። በዚህም የአገዛዙ ኃይሎች ኪሳራ እንደደረሰባቸው ነው የሰማነው። ሌላው ኔትወርክ መልሶ የማጥፋት እርምጃም በአገዛዙ እየተወሰደ ነው። በሰሜን ሸዋ በአንዳንድ አካባቢዎች እንደዚሁ ኔትወርክም ስልክም እየጠፋ መሆኑን ሰምተናል። እንግዲህ በአማራ ክልል ያለው የዕለቱ መረጃ ይህንን ይመስላል። በዚህ ላይ አስተያየት መስጠት ከተቻለ።
እሺ፣ ወልዲያን እኮ እነሱም እኮ ሁልጊዜም እየፈሩት ነበረ። ወደ ሀራ ይመስለኛል የመንግስት አካላቶች የብልጽግና ሰዎች ሀራ ላይ ነበር የሚቀመጡት እና ቀን ቀን መጥቶ አለን ለማለት የሆነ መንግስት ያለው ሀገር ለማስመሰል ብቅ ይሉና ወዲያው ተመልሰው ከመምሸቱ በፊት ወደ ሀራ ነው። ሀራ ደግሞ ሌላ ትንሽዬ ከተማ ነች። ያን ያህል እንደው በሚሉት መጠንም secure አይደለችም። ነገር ግን እንዳሉም አይቆጠርም። መጀመሪያም በመፍራትና በመሳቀቅ ነው የሚኖሩት። አማራ ክልል ላይ ህዝብ እንደ ህዝብ በዘመተበት ቦታ ላይ በሚሊዮን የሚቆጠር ህዝብ ሁሉ ማን ምን ሊያደርገኝ ነው ብለህ እንዲህ እንደዚህ የዞርክና በወታደር ታጅበ መኖር በጣም አደገኛ ነው። ምን ያህል ጊዜ እንደሚያቆያቸው ለማወቅ ይከብዳል። ምክንያቱም ሁልጊዜ በሰቀቀን ነው። ሁልጊዜ የመያዝ chance ኣቸው በጣም ሰፊ ነው። በሰራዊቱ ታጅበው ነው የሚኖሩት። እንደምታውቀው አመራሮች ምናምን ከዛው እዛው ላይ ቁጭ ብላችሁ ሰራላችሁ እንጂ መሸሽ የለም ተብሎ ተከልክለዋል። ያው ቢመቷቸው ቢምቷቸው እኛ ምን አገባን ለማለት ነው። እዛው የዛው አካባቢ ሰው ይምታቸው በማለት ነው እንጂ አሁን ለምሳሌ ዋና ዋና ትላልቅ የምንላቸው የሌላ ክልል አመራር ነዋሪዎች ሲሆኑ እዛ አይመደቡም። የአማራው ግን አመራር ግዴታ እዛው ትቀመጣታለህ፣ መሸሽ የለም መውጣት የለም ተብሎ ተፈርዶበታል ማለት ነው። እዛው በዛው ነገሮቹ እንትን እንዲሉ ስለሚፈልግ አንድ ስለዚህ ታጅበው ወደዛና ወደዚህ ሄደው እስከ መቼ ይቆያሉ የሚለው በጣም የሚያዛልቅ ነገር አይደለም። ሁለተኛው ግን እንደ ህዝብ በቃ እንደ ህዝብ እኛ አንድ ጊዜ የሆነ ጊዜ አንዳንድ ሰዎች ከባድ የሆነ ወንጀል አዲስ አበባ ላይ ጀምረው ነበር። ድሮ የድሮ ሌቦች ብቀው ምናምን ከኪስ ምናምን ይሰርቃሉ እና አንድ ሰሞን ግን በየሰፈራችን ይመስለኛል ፈረንሳይም አንዴ ተጀምሮ ነበርና አንዲት ልጅ ማታ ስትመጣ ከኋላ መተዋት ወደቀች ማለት ነው እና ከዛም ሞተች። ከሞተች በኋላ ነው የዘረፏት። እንዴ ደግሞ ገሎ የሚዘርፍ መጣዊ ተብሎ ሰፈሩ ጠቅላላ በጣም ተጮኸ። በጣም ንዴት እንትን አለ፣ ተቀጣጠለ። ከዛ ምንድነው የተባለው? ሁሉም በየአካባቢ የሚመጡትን ያው ታውቀዋል፣ ተገምተዋል። እና ሁሉም በየአካባቢ ያለ ሰው ወጥተህ ጠብቅ፣ ነገ ወይም ትንሽ ቆይቶ ሲመጡ እንያዛቸው ምናምን ተባለ ማለት ነው። በአንድ በኩል እነዚሁ የለመዱት ሰዎች ሲመጡ በዚህኛው ሲሮጡ በዛኛው ይጠብቋቸዋል፣ በዛኛው ሲሮጡ በዚህኛው፣ በሁሉም አቅጣጫ ሲሮጡ ምንም አይነት ማለፊያ የለም ነበርና መሀል ይዘው ከዛ በኋላ obviously ህዝቡ የያዛቸው ማለት ነው። የአማራ ክልል ጦርነት እንደዚህ ነው። በየትኛውም አቅጣጫ ብትገባ፣ በየትኛውም ቦታ ላይ ብትሄድ ህዝብ እንደ ህዝብ ጠልቶታል መንግስትን። ጠላቱ ነው፣ አጥፌ ነው፣ ገዳይ ነው ብሎ ወስኗል። የተወሰኑ ሰዎች ካድሬዎች እንጀራ የሚበሉ ወይንም ደግሞ ከእንጀራም ውጭ ደግሞ ያለው የሆነው ነገር ያልገባቸው በጣም በመንግስት ስር ያሉ ሰዎች ሊኖሩ ይችላሉ። ህዝቡ ግን እንደ ህዝብ በሚሊዮን የሚቆጠር ህዝብ በየአቅጣጫው እኔም ራሴን እዚህ አካባቢ ሰፈሬን እያለ እየዛተ ባለበት ሁኔታ ላይ እዛ ገብቼ አሸንፋለሁ ማለት አይቻልም። እዛ ገብቶ ጥፋት ማጥፋት ይቻላል። መቼም ያልታጠቀ ሰው ቦታ ላይ ሄደ ልታጠፋ ትችላለህ። እነሱ እንደሚያደርጉት በድሮንም በምንም ሲሱ ነው። እዚህ ጋር ፋኖ ገብቶ ወጣ የተባለበት ቦታ ላይ ሄደው ህዝቡን ነው የሚመቱት። ምክንያቱም ህዝቡና ፋንድ ነው ብለው ስለሚያምኑ ፋኖን ለመቅጣት ህዝቡን ይመታሉ ማለት ነው። ይሄንን ባረጉ ቁጥር ደግሞ የቀረው ህዝብ እንደው ይሄ ነገር እንደው ባለፈልኝ ብዬ ቤቴ ልቀመጥ ያለውም ሁሉ አይ እንግዲህ ቤቴ ድረስ መጥቶብኛል፣ ስለዚህ እኔም እዘምታለሁ ነው የሚለው። ስለዚህ አሁን የጠራቸውን ቦታዎችና ከዚህም በኋላ ያሉት ቦታዎች ጠቅላላ አካባቢው እንደ አካባቢ ራሱን ለማስከበር ነቅቶ የሚጠብቅበት ስለሆነ እዛ ድረስ ቤቱ ድረስ ሄደህ እየገደልከው እያሰደድከው ከአንተ ጋር ሊቆም የሚችል ማህበረሰብ የለም። ስለዚህ የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው እንጂ ከአካባቢው እንደምታውቀው ብዙ ምርኮም አለ ምናምን ማለት የሆነ ሰዓት ላይ ኡኡ ብለው ይወጣሉ። ምክንያቱም ምነው ትላንትና እስከ ደብረ ሲና ድረስ እኮ መጥተዋል አይደለ? የሸሹ የሸሹ የአማራን ህዝብ የሚገለውን ይግደለው ይጨፍጭፈው ብለው እኮ እየሸሹ እየሸሹ እስከ ደብረ ሲና ድረስ መጥተዋል። ስለዚህ ይሄንን ያውቃል ማህበረሰቡ። አሁንም ደግሞ ማን ምን እንደሆነ በደንብ ያውቀዋል። የጊዜ ጉዳይ ብቻ ነው እንጂ አካባቢው ራሱን አደራጅቶ ማህበረሰቡ ራሱን የሚያስተዳድርበትና ቢያንስ ከጦርነቱ ራሱን ነፃ ለማውጣት አካባቢውን የሚጠብቅበትም ጊዜ ሩቅ አይመስለኝም እና ከዚህም በላይ ሌላ ትሰማለህ። በእርግጥ መንግስት ይሄኛው መንግስት ምንም ደም በማፍሰስ ብቻ ድል ያለ ስለሚመስለው ብዙ የመንግስትንና የሀገሪቷን ንብረት እያፈሰሰ civilians ኡን ንጹህን ማህበረሰብ ይሄ ምንም የማይዋጋውን ሄዶ ሊያጠቁት ይቻላል። እያጠቁትም ነው ያሉት። በብዙ ዘርፍ እያጠቁ ነው ያሉት። ይሄ በየጊዜው ሙሉ ነው የአማራ ክልል ህዝብ በጦርነት ሙሉን ሌላውን ማህበረሰብ በአዲስ አበባም ብለው በደቡብም ብለው ያለውን ደግሞ ማህበረሰብ በንዴትና በቁጭት የሚያስነሳ እንጂ የሚያስፈራ አይመስለኝም።
መታሰቢያ፣ ምናልባት የዚህ አማራ ክልሉን ትግል እንግዲህ አሁን የደረሰበትን ደረጃ በየጊዜው የድል ዜናዎች አሉ። በየጊዜው ያው አገዛዙ ብዙ የፖለቲካ ኪሳራዎችን አስተናግዶ ሙሉ በሙሉ በፖለቲካ የተዘረረበት ክልል ነው። የፖለቲካ መዋቅሩ አለ ለማለት በማያስደፍር መልኩ የተንኮታኮተበት ነው። አሁን ደግሞ ወታደራዊ መዋቅሩ ነው። ወታደራዊ መዋቅሩን የጸጥታና የክልሉ የጸጥታ መዋቅር ይላሉ። የክልሉ የጸጥታ መዋቅር የሚባል የለም። መከላከያ ነው ክልሉን በወታደራዊ አገዛዝ እየገዛ ያለው። ያም ግን አሁን ተሸርሽሮ ተሸርሽሮ ወታደራዊ ቁመናውም በከፍተኛ ሁኔታ የተመታበትና አከርካሪው የተሰበረበት ሁኔታ ነው ያለው። ድሉ በየአቅጣጫው የቀጠለበት ሁኔታ አለ። በዚህ በተጓዳኝ ደግሞ ያው በሁሉ ነገር የፋኖን ትግል መቋቋም ያቃተው በውጊያውም በተለያዩ ሴራዎችም ሳቦታጆችም የፋኖን ትግል ለማዳከም ከፍተኛ ዘመቻ ሲያደርግ የነበረው አገዛዙ አሁን የመጨረሻ ድሉን እየሞከረው ነው። እሱም በእርግጥ ለቀናት እድሜ ሰጥቶት ሊሆን ይችላል። በአማራ ክልል በተለይ በጎንደር የማገትና የመግደል ሰፊ ዘመቻ በፋኖ ስም እየተካሄደ እንደነበረ ተገልጿል። ሰሞኑንም በዚህ ጉዳይ ላይ የተለያዩ ፕሮግራሞችን መስራታችን የሚታወቅ ነው። አሁንም አንዳንድ መረጃዎች እየወጡ ነው። የአገዛዙ ሰዎች ምን ያህል በዚህ በእገታውና በግድያው ላይ እጃቸው እንዳለ የሚያጋልጡ መረጃዎች እየመጡ ነው። እሱንም በተከታታይ በዜናም ሽፋን የምንሰጠው ይሆናል። ግን አንድ ነገር እንደው የአማራ ሕዝብም የኢትዮጵያ ሕዝብም ከግራም ከቀኝም ያለው መረዳት ያለበት ጉዳይ አለ። ይሄ የህልውና ትግል ነው የተጀመረው። እውነት ለመናገር የትኛውም ነገር ወደኋላ የሚመልሰው አይደለም። እኛ ስለፈለግን ወይም ደግሞ ኢትዮጵያ ውስጥ ጦርነት አይምጣ፣ አዎ ጦርነት ፈልገን አይደለም፣ ግን የህልውና ትግል ነውና ጦርነትንም ፈለግነውም አልፈለግነውም ይሄ የህልውና ትግል ከዳር እስከሚደርስ ድረስ መቀጠሉ አይቀርም። ምድራዊ ኃይል ሊያቆመው የሚችለው አይደለም። አብይ አህመድ የሚችለውን ተፈራግጧል። እንግዲህ አንድ አገዛዝ የፖለቲካ፣ የኢኮኖሚ ሁሉም ነገር የበላይነት አለው። ሰማዩና ምድሩ በቁጥጥሩ ስር እስከሆነ ድረስ የፈለገው ማድረግ ይችላል። ግን አማራ ክልል ላይ አልቻለም። ስለዚህ ከዚህ አንጻር ምንድነው መታሰብ ያለ፣ ምንድነው መደረግ ያለበት? እንዲህ አይነት ሙከራዎች ቢመጡ ነገ ከነገ ወዲያ አሁን ሕፃን ተገሎ ነው ያሳዩን። አንዲት የ2 ዓመት ሕፃን እሷ ላይ እንዲህ አይነት ጭካኔ በመውሰድ የአማራ ሕዝብ ስለ ፋኖ ያለውን አመለካከት እንዲቀይር፣ ከጎኑ እንዳይሰለፍ፣ ምን አይነት ጨካኝ ናቸው ብሎ ከልቡ እንዲያወጣቸው ነበር የተፈለገው። ግን ሁል ጊዜ ይህ ምንድነው የሚሰሩት ድራማ ቀሽም ከመሆኑ ጋር ተያይዞ ለቀናትም ለተወሰኑ ጊዜያትም የሚቆይላቸው አልሆነም። ወዲያውኑ ነው የሚጋለጡት። እስከዚህ አንጻር እንደው መደረግ ያለበት ጥንቃቄ፣ በቀጣይም ሌሎች ነገሮች ሊመጡ ይችላሉ። ህዝቡ ተዘጋጅቶ መጠበቅ አለበት። ምንም ሆነ ምን ግን የህልውና ትግሉ የሚጠበቅበትን ተልዕኮ እስኪያሳካ መቀጠሉ አይቀርም። መታሰቢያ።
ልክ ነው። በነገር ላይ ምንም እንደዚህ አይነት ወንጀል ቢሰራ አማራ ክልል ላይ እኮ ማን እንዳደረገው ይታወቃል። ከሌላ ሀገር የመጡ ሰዎች አይደሉም ይህንን ያደረጉት። ከዛው አካባቢ የሚነሱ የመከላከያ ልብስም የሚሊሻ ይሁኑ ወይንም አድማ በታኝ ይሁኑ ምን ይሁኑ ማን እንዳደረገው የአካባቢው ማህበረሰብ ያውቃል። ባያውቅ እንኳን ይደርስበታል፣ በደንብ አድርጎ ይደርስበታል። ስለዚህ ነገ በስም ዝርዝራቸው ሁሉ እንደሚነገረን ምንም ጥርጥር የለውም። ነገር ግን ከረፈደ በኋላ፣ ዋጋ ከተከፈለ በኋላ ህዝቡ እንግዲህ አይተዋል፣ ለቅሶውን ሀዘኑን አይተዋል። ማልቀስም ደግሞ ተከልክሏል። ለምን አለቀስክ፣ ለምን ወጣህም ተብሎ ደግሞ በጥይት ተመቷል። ያ ማለት ምንድን ነው? መንግስት እንደዚህ አደረጉ ብሎ ፋኖዎቹን ከከሰሰ በኋላ ያንን ተቃውሞ እንደዚህ ለምን ሆነብን ብሎ ሊያለቅስ የወጣውን ማህበረሰብ በ sniper ምናምን ስትተኩሰ ስትመታው ይሄን እኔ ነኝ ያረኩት መቃወም አችልም ማልቀስም አችልም አልከው ማለት ነው። ስለዚህ ራሱን እየገለጠ ነው ያለው። የህዝቡን መከራ፣ የህዝቡን ለቅሶ፣ የህዝቡን ይሄን ሁሉ ስቃይ እኔ ደግፈዋለሁ አለሁበት ብለህ ጭራሽ ለቅሶን ከልክለ በአደባባይ በ sniper ስትመታው የበቃ ጠላትህ እኔ ነኝ እያልክ ስለሆነ ማህበረሰቡ ማን ጠላቱ ማን ወዳጁ እንደሆነ በዚህ ይረዳዋል። ዋናው ነገር ግን ለሁልጊዜውም የሚጠቅመው ሁሉም በየሰፈሩ ተደራጅቶ አካባቢ መጠበቅ አለበት። ምንም ቢሆን የታጠቀና ያልታጠቀ ከመሆኑ ውጪ አምስት ሰው 10 ሰው ከተለያየ እንኳን አካባቢ ቢመጣ የአካባቢ ማህበረሰብ እንደ ህዝብ ይበልጣል። አንደኛ አካባቢው የራሱ ነው፣ መውጫ መግቢያውን ያውቋል። ሁለተኛ አንድ ቦታ ላይ አንዲት ነገር ቢከሰት ወደ ሌላ ቦታ ላይ መድረስ ይችላል። ያ ግንኙነት አላቸው፣ connection አላቸው። ስለዚህ በዚህ መሰረት የራሳቸውን በየአካባቢያቸው circle እየሰሩ አንዱ አካባቢ ከሌላው ጋር እየተነጋገረ ራሱ ህዝቡ ተደራጅቶ አስፈላጊውን ጥበቃ ማድረግ አለበት። ከዛ ውጪ ግን በጣም እንትን በሚልበት ካለ የውጭ ፀጉረ ልውጥ ምናምን መጥቶ ሊያጠፋቸው ከመጣ ደግሞ እርስ በርስ እየተደዋወሉ ያድነናል የሚሉት ፋኖም ከሆነ immediately ያንን ነገር ወዲያው በአስቸኳይ እንደዚህ መጥቶብናል፣ ተከበናል፣ እንደዚህ መጥቶብናል ብሎ መናገር ያስፈልጋል። ያ ማለት ህዝቡም እዛ አካባቢ ያንንም የሚያስተዳድረው አካል ወይም እነሱ እንዲጠብቁት የሚፈልጋቸው ኃይል መጥቶ እንዲያድናቸው ማድረግ ይቻላል። ከሁሉም በላይ ራስን አደራጅቶ አካባቢን መጠበቅ ነው ለጊዜው። ምክንያቱም እንኳን እሱ ጋር አዲስ አበባ ብትሄድ ሌላም ቦታ ላይ ብትሄድ በየትኛውም አቅጣጫ ብትሄድ ከዚህ በኋላ አሁን ሀገሪቷ መንግስት ያላት ስለማትመስል ወይም ስላይደለች ወጥተህ መግባት ካልቻልክ መንግስት የለም። ሁሉ ነገሩ ትርምስምስ የወጣ ወንጀለኞች ተፈተው የተለቀቁበትና እንደ ልባቸው እንዲሆኑ እንዲገሉ፣ እንዲጨፈጭፉ የተፈቀደበት ዘመን ስለሆነ ዝም ብለህ ከሰማይ ወይም ከምድር የሚያድነኝ ይመጣል ብሎ ከመጠበቅ ራስን አደራጅቶ አካባቢን መጠበቅ፣ ይሄ ለአዲስ አበባ በጣም የሚሰራ ነው። ለደቡብም፣ ለየትኛውም፣ ለሁሉም አቅጣጫ የሚሰራ ነው። ሰው እንደ ሀገር የሚጠብቀው ከሌለ እንደ አካባቢ እንደ ሰፈር ግን ተደራጅቶ ራሱን መጠበቅ አለበት። ስለዚህ ማንም አንድ ሁለት ሶስት አራት ሆኖ ሲመጥብ የሰፈር ሰው ብዙ ነው፣ ይበልጣል፣ ከምንም ይበልጣል። ስለዚህ ወጥቶ በየተራ አካባቢውን እየጠበቀ እየተነጋገረ ራሱን ማዳን አለበት። ምክንያቱም ከዚህ የበለጠ ዘመቻም ህዝቡን ለማማረር የሰለጠኑ ክፉዎችም ሊላኩበት ስለሚችል ራሱን አስተባብሮ በደንብ አድርጎ ራሱን መጠበቅ አለበት ባይ ነኝ።
መታሰቢያ፣ እንግዲህ ከዚህ ከአማራ ክልል ጉዳይ ጋር በተያያዘ ምናልባት እንግዲህ ወደፊት ትግሉ እየገፋ በሄደ ቁጥር ስለሚሆኑት ነገሮች፣ ምክንያቱም የአማራ ክልልን በፖለቲካ ተዘርሮ የተሸነፈው ብልጽግና በወታደራዊ መዋቅሩ ከፈረሰ ወይም ደግሞ መቆጣጠር ካልቻለው ያው አማራ ክልልን ሙሉ በሙሉ የመቆጣጠር እድሉ የፋኖ ነውና ፋኖ ለዛ ቁመና በቅቷል ወይ? በየጊዜው የምናነሳው ስጋት ነው። ዛሬም የምናነሳው ጉዳይ ነው። ይህንን ስናነሳ ታዲያ ስጋትም ተስፋም አንድ ላይ ጎን ለጎን ስላሉ ነው። ስጋቱ አሁን ባለው የፋኖ የተለያየ ሀሳቦችና መለያየቶች ምክንያት ነገ ከነገ ወዲያ አንድ ላይ ሰብሰብ ብለው ክልሉን በወጉ ይዘው ወደሚቀጥለው ምዕራፍ አጠቃላይ ኢትዮጵያን ነፃ ወደ ማድረጉ ምዕራፍ እንዴት ሊሄዱ ይችላሉ የሚለው ከወዲሁ ካልታሰበበት እንደዚሁ አስቸጋሪ ነው የሚሆነው የነገውም ጊዜ። ተስፋውም አለ። አሁን በተቆጣጠሯቸው አካባቢዎች ማስተዳደር ችሏል። አሁን ቋሪት ወረዳን እንግዲህ በፊትም ለ6 ወራት ተቆጣጥረው ነበረ ፋኖች። አሁን መልሶ አገዛዙ ከያዘ በኋላ ከአንድ ወር በፊት አካባቢ መልሰው ፋኖች ያንን አካባቢ በመቆጣጠር እያስተዳደሩት ነው። በጥሩ ሁኔታ ነው የያዙት። አንዳንድ መሰረተ ልማቶች ሆን ተብሎ የተቋረጡ አሉ። የባንክ አገልግሎት፣ አንዳንድ ነገሮች እንዲቋረጡ ቢደረግም ህብረተሰቡ ግን በሰላም በሰላም እየኖረ ነው። ከምንም በላይ የሚያስፈልገን ሰላም ነው። በአብይ አህመድ አስተዳደር ከምንኖር እንደዚህ አተን ነተንም ቢሆን በሰላም መኖሩ ይሻለናል ብለው በጥሩ ሁኔታ ደስ ብሏቸው እየኖሩ ነው። ይሄ በተለያዩ የአማራ ክልል አካባቢዎችም በብዛት የሚታይ ነውና ይህንን ተሞክሮ ይዘው ይህንን ለህዝብ ሰላም የማስገኘት፣ ለህዝብ ሰላም የመስጠት እንዲህ አይነቱን ወደፊት ክልሉንም ሲቆጣጠሩ በአጠቃላይ ከሌሎች ኃይሎች ጋር ሆነው ደግሞ ኢትዮጵያን ማስተዳደር ሲጀምሩ ይህንኑ ተግባራዊ እንዲያደርጉ ይጠበቃልና ከወዲሁ በአንዳንድ ቦታዎች የሚታየው የፋኖች ሀገር ከተማን፣ ወረዳን የመምራት አቅም በእውነቱ የሚመሰገንና ተስፋ የሚሰጠው ነው። መታሰቢያ፣ ከዚህ አንጻር ምን መደረግ አለበት? ወደፊት መምጣቱ አይቀርም። የአብይ አህመድ አገዛዝ የጊዜ ጉዳይ እንጂ ተኖ ከዚህ ከኢትዮጵያ መጥፋቱ የማይቀር ነው። ወይ በጦርነቱ ተሸንፎ አሊያም እጁ ተጠምዝዞ ስልጣን በመልቀቅ በአንዳች ምክንያት ከስልጣን ወንበሩ ላይ መወገዱ አይቀርም። የሚመጣውን ነገር ግን መጠበቅ አለብን። ብዙ ብዙ ነገሮች አሉና ከዚህ አንጻር ሀሳቦችን እያነሳን በየጊዜው እንቀጥላለን። ምናልባት በዚህ ጉዳይ ላይ አንቺ እይታ ምንድን ነው?
እንግዲህ የኮሪደር ልማት የማይሸፍነው ወይንም ሌሎች ብዙ ድግሶች ምናምን የመሳሰሉት ነገሮች ወይም ፕሮፓጋንዳ ወይም ፊልም የማይሸፍነው የኢትዮጵያ ሕዝብ ችግር አለ። ይሄ ችግር ደግሞ ከሌ ከሌ ተብሎ አይደለም። በአማራ ክልል ላይ ጦርነት አለ፣ በኦሮሚያ ክልል ላይ ጦርነት አለ። በተለያዩ ሌሎች ክልሎችም ላይ ደግሞ በትሄድ አሁን ትልቅ ጥያቄዎች እና አደረጃጀቶች ሁሉ አሉ። ብዙ ጥያቄ አለ። በሁሉም አቅጣጫ ለውጥ የሚፈልግ ማህበረሰብ ነው ያለው። ስለዚህ ለውጥ ከፈለገ እየተዘጋጀ እየጠበቀ ስለሆነ ይህንን ለውጥ በዋናነት አሁን ደግሞ በሰፊው ነፍጥ ይዞ በብዙ ቁጥር እየመጣ ያለው የፋኖ ኃይል ስለሆነ ራሱን ለእንደዚህ አይነት ነገር ከሰፈር ከጎበዝ አለቃነት፣ ከአንድ አካባቢ ጠባቂነት ከመሳሰሉት ራሱን በስነ ልቦናም ከፍ ማድረግ አለበት። እንደሱም ቅድምም ባልከው ነገር ላይ ፋኖ ለአማራ ሕዝብን ነፃ ለማውጣት እዚህ አካባቢ ያለውን ማህበረሰብ genocide ታውጆበታልና ከዛ ለማዳን ከማንኛውም ኢትዮጵያ ውስጥ ከሚኖር ማህበረሰብ ጋር እኩል ለማድረግ የሚገባውን ቦታ የሚገባውን ውክልና በሀገራችን ውስጥ ለመስጠት ነው ብለው ካሰቡ ያንን ሊያደርግ የሚችል እንቅስቃሴ ነው ማድረግ ያለባቸው እንጂ እዛው እዛው አካባቢ ሊያስቀር የሚችል ነገር አይደለም መደረግ ያለበት። ለህዝቡ የሚጠቅም ነገር፣ ይሄን ያሉትን የተናገሩትን ነገር ሊያስፈጽም የሚችል ነገር ነው መደረግ ያለበት። እሱ ደግሞ ጦርነት ብቻ አይደለም፣ ብዙ ስራ ይፈልጋል። ጦርነት በአንድ በኩል ወታደር መጥቶ እየጨፈጨፈ እየገደለ ነው ያለው፣ እሱን መከላከል ግዴታ ነው፣ መታኮስ አለበት። ከዛ ውጭ ደግሞ ለነገ የሚያስፈልገውን እርምጃ ደግሞ መደረግ አለበት። አሁን እኔ በየአካባቢው ያለው መከፋፈል ምናምን የሚባለው አንድ ጥሩ ነገሩ ምንድን ነው? ሁሉም በየአካባቢውን እንትን እየጠበቀ ነው ያለው። እርስ በርስ የመነጋገሩ ምናምኑ ነው እንጂ ጊዜ የፈጀው ሁሉም አካባቢውን እያስከበረ እየጠበቀ እየተዋጋ እያገለገለ ነው ያለው። ከዛ ውጪ ግን ይሄ ወደ አንድነት ምናምን የሚመጣው የሚለውን ነገር ላይ ሲመጣ የመምረጥ ነገር ላይ ሲመጣ ስለ ነገ ሲታሰብ ነገ ምን ይመስላል ብለው ሲያስቡ ነገ እነሱ የአንድ አካባቢ ወይ የምናምን ተወካይ ብቻ ወይም የጎበዝ አለቃ ብቻ አይደሉም። ነገ ብዙ የኢትዮጵያ ሕዝብ የሚጠብቃቸው የዚች ሀገር ላይ ለውጥ ለማምጣት ተስፋ ያደረጋቸው በብዙ ቦታ ላይ በብዙ አስተዳደር ቦታ ላይ ኃላፊነት ሊሰጣቸው የሚችሉ አይነት መሪዎች ከሆኑ ለዛ የሚያበቃን ስነልቦና ነው ይዘህ የምትመጣው እንጂ እዛ ሳትደርስ እዚህ የጎንዮሽ ከጀመርክ እዛ አትደርስም። ይሄ በጣም simple logic ስለሆነ ማለት ነው። ከዛ ውጭ ቅድም ባልኩ ነው በሌሎች አካባቢዎች ያለው ማህበረሰብ ክስተትን ነው እየፈለገ ያለው፣ እንቅስቃሴን እየፈለገ ነው ያለው። አዎ ሁሉም መንቀሳቀስ አለበት፣ ንቅናቄ መፍጠር አለበት፣ አመፅ መፍጠር አለበት። ከውስጥም ከውጭም በተባበረ ክንድ ነው ለውጥ የሚመጣው። ከአንድ አቅጣጫ ብቻ ለውጥ ሊመጣ አይችልም። ሀገር ነው፣ መንግስት ነው። ስለዚህ ያንን ነገር ለማምጣት ከሌሎች ጋር መነጋገር ከዚህ በፊት ያልነው ነው። እርስ በርስ መነጋገር ከዚህ በፊት ያልነው ነገር ነው። ከሁሉም በላይ ግን በስነ ልቦና ጎንደር ላይ ብቻ፣ ጎጃም ላይ ብቻ፣ ሸዋ ላይ ብቻ ወይም ወሎ ላይ ብቻ የሚቀር ስነ ልቦና አይደለም። ስነ ልቦናው ከዛ በላይ ከፍ ብሎ የሀገር ኃላፊነት እኔ ላይ ተጭኗል ብሎ ማሰብ አለበት። ሀገር ደግሞ ማናት ከተባለ ኢትዮጵያ ትልቅ ናት። ቦታዋቸው ምንድናቸው? ሰፊ ናቸው። እነሱም ብቻ አይደሉም። ከሌላው ብሔር ብሔረሰብ ጋር ተሰብስቦ በጣም ብዙ ቁጥር በሚሊዮን የሚቆጠር ህዝብ በትላልቅ position ላይ በብዙ ቦታ ላይ ተቀምጦ ሊለውጣት፣ ሊያስተዳድራት፣ ሊያለማት የምትገባ ሀገር ነች። ስለዚህ እንደዚህ አይነት ትልቅ ቦታ ላይ ከመጣ ትልቅ ሀሳብን ይዘህ ነው የምትመጣው እንጂ እዛው እዛው ቦታ ላይ የሚያስቀር ነገር ይዘህ ከመጣ እዛ አትደርስም። ወደ ሌላው ነገር ላይ ጊዜ ይቃጠላል ማለት ጥይት ታባክናለህ ማለት ነው። ስለዚህ ከስነ ልቦናም አንጻር ከጎበዝ አለቃነት ከአካባቢ መሪነት በላይ ብዙ ኃላፊነት እንዳለ መታሰብ አለበት። ይሄን ስታስበው መስፋት አለብህ ብዬ ነው የማስበው። መስፋት አለብህ፣ መተለቅ አለብህ፣ ሌላውን ማነጋገር አለብህ፣ ከሌሎች ሰዎች ጋር ውል መፈጸም አለብህ። ነገም ቁጭ ብለህ በሀገር ደረጃ ላይ የምትወክለው ማህበረሰብን ወክለህ ይሁን ሀገራችንን ወክለህ ይሁን የምትቀመጥበት ቦታ ላይ ስትቀመጥ ትልቅ ሆነ ነው ያን የተወሰነች ቦታ ብቻ አይደለም ወክለህ የምትቀመጠው። ስለዚህ አማራ ክልልን ብቻ ብናየው አንደኛ በጣም ብዙ ነው፣ ሁለተኛ ብዙ ሚሊዮን ህዝብ ነው ያለው። ይህን ሁሉ ለመወከል ብዙ ሚሊዮን ህዝብ ነው የሚያስፈልገው። ስለዚህ ከስነ ልቦና አንጻር ምርጫችንን በጣም ጠባብ ማድረግ አያስፈልግም። ሀሳቡንም በጣም ማሳነስ አያስፈልግም። ትልቅ ሆኖ በሰፊው መራመድ ያስፈልጋል ብዬ ነው የማስበው እና I'm sure ይሄን ነገር እያደረጉበት ነው ብዬ ነው የማስበው። ድርጅት ያስፈልጋል፣ አደራጀት ያስፈልጋል። በጣም ብዙ ኃላፊነት ነው ያለው። ብዙ ኃላፊነት ካለ ደግሞ ብዙ ሰዎች የሚያስፈልጉት ነው እንጂ በጣም ትንሽ ሰዎች ብቻ መጥተው እነሱ ከሌሉ በሚቀር ነገር ነው ተብሎ የሚታሰብ ትንሽ ነገር አይደለም የተጀመረው።
መታሰቢያ እንግዲህ በየጊዜው የምናስተላልፈው መልእክት ነው። የፋኖ አመራሮች ትልቁን አደራ፣ ትልቁን ተልእኮ በእጃቸው ይዘው ተሸክመው መስዋዕትነት እየከፈሉ፣ ከምንም በላይ ማናችንም የማንከፍለውን ይህን የወጣትነት ጊዜያቸውን፣ ይህን ራሳቸውን ጠቅሞ ቤተሰብ አፍርተው ልጅ ወልደው ይሄ ማንኛውም ሰው የሚያልፍበትን የህይወት ሂደት ማለፍ እየቻሉ ግን ለህዝብ ነፃነት፣ ለማህበረሰባቸው ህልውና መከበር ሲሉ ዋጋ እየከፈሉ ነገር ግን በትንንሽ ጉዳዮች የገዛ መስዋዕትነታቸውን ቀዝቃዛዋ የሚቸልሱ አመራሮችም አሉና እነሱ በየጊዜው የምንናገረው ነው። ምክንያቱም እኛ ካልነገርናቸው፣ በእኛ በኩል ይሄ ችግራቸው ክፍተታቸው ካልተነገራቸው ነገ ከነገ ወዲያ የእነሱን መስዋዕትነት ውሃ በልቶት የሚቀር፣ በአጠቃላይ የአማራም ህዝብ ህልውና አደጋ ላይ ወድቆ ዳግም የባርነት ዘመን ውስጥ የሚገባ እንደሚሆን ምንም ጥርጥር የለውም። ስለዚህ ዛሬ የምንላችኋለን ልዩነታችሁን ለማስወገድ እየሰራችሁ ያላችሁት ስራ ጥሩ ነው። አንዳንድ ውጤቶች እየታዩ ነው። ወደፊት እየሄዳችሁ ነው። ግን አሁንም የሚጎትቱ ነገሮች አሉ። አሁንም እልህና ኢጎ መከራ እያበላችሁ እንዳለ፣ እየተጫወተባችሁ እንዳለ እያየን ነው። እልህና ይሄ ኢጎ የሚባለውን ነገር መዋጥና ለአማራ ህዝብ፣ ለኢትዮጵያ ህዝብ ህልውና ሲባል እነዚህን ሁለት ነገሮች በተለይ እልህና ኢጎ፣ ይሄ የራስ እኔ ካልሆንኩ፣ እኔ ካላደረግኩ፣ እኔ ነው የሚገባው የሚል እኔ እኔ የሚለውን ስሜት እንደው እዛ መንደር ህይወት እንዳይኖረው በማድረግ የአማራን ህዝብ ህልውና እድሜ የጣሩን ጊዜ የሲቃውን ጊዜ ማሳጠር እንድትችሉ ዛሬም አደራችን ከፍ ብሎ ይሰማል ማለት ነው። መታሰቢያ እንግዲህ በሌሎች ያው ከዚሁ ከግጭት ጋር በተያያዘ ዛሬም የደብረ ሊባኖስ አካባቢ ነዋሪዎች አደባባይ ወጥቶ እረ ጦርነት በቃን፣ ሰላም ስጡን ሲሉ ሰልፍ አድርገዋል። ይሄ ተከታታይ የሆነ በተለይ ሰሜን ሸዋ እስከ ከሚሴ ድረስ የተካሄደ ሰልፍ አለ። አሁንም ወደፊትም ይጠበቃል። ሰላም ስጡን ነው፣ ተዋጊዎች እባካችሁ ተው ነው። እንግዲህ ለዚህ ትልቁ የአንበሳ ድርሻ ያለው አገዛዙ ነው። አገዛዙ ነው ብረት ያነሳው። በተለይ አማራ ክልል ሱሪ አስወልቃለሁ፣ ቀበቶ አስፈታለሁ ብሎ በልህና በትዕቢት በእብሪት የገባው አብይ አህመድ ነው። አሁንም ቢሆን በአብይ አህመድ የሚወሰድ እርምጃ በእርግጥ የእሱ ሚና እየቀነሰ መጥቷል። ኳሷ በእሱ እግር ስር ብቻ አይደለችም። አብይ አህመድ ብቻ የሚወስነው ነገር በእርግጥ እያበቃ መጥቷል። ቢሆንም ግን አሁንም ድርሻ አለው። አሁንም ቢሆን ከዛ ክልል በመውጣት ጦሩን በማስወጣት የሰላም አየር እንዲነፍስና ይሄ እየወጣ ህዝቡ የሚጠይቀውን ሰላም መስጠት የሚቻል ይሆናል። ቀደም ሲል ያነሳሽው ትብብርን በተመለከተም በጉራጌ እየታየ ያለው እንቅስቃሴ ትልቅ ነገር ነው። መሳሪያ አንስተው ጫካ የገቡ አሉ። ያንን ተከትሎም የአብይ አህመድ አገዛዝ ፋኖና ሸኔ ጉራጌ ገብተዋል ብሎ የተሳሳተ መረጃ እየሰጠ ይገኛል። እዛ ያለው ህዝቡ ነው የተበደለው፣ የተገደለው፣ እየታገተ ገንዘብ አምጣ የሚባለው፣ ከፍተኛ መከራ ውስጥ የገባው የሶዶ ጉራጌ ህዝብ፣ ሌሎች አካባቢዎችም እንደዚሁ ወደ ህዝባዊ እምቢተኝነት እየገቡ ነው። ስለዚህ የፋኖን ትግል የሚደግፍ በሌሎች አካባቢዎችም መሰል እንቅስቃሴዎች እንደሚኖሩ ይጠበቃል። ይሄ ወሳኝ ነገር ነው። ህዝባዊ እምቢተኝነት ያስፈልጋል። ይሄ አገዛዝ በጉልበት መውደቅ አለበት። ምክንያቱም ከጉልበት ውጭ ማንም አይነካኝም፣ ማንም አይፈነቅለኝም ብሏል ሰውየው። ስለዚህ እንዲህ አይነቱ እንቅስቃሴ የሚበረታታ ነው። መታሰቢያ።
ልክ ነው። በተለይ በዚህ አጋጣሚ እዛ ጉራጌ እኮ የጀመረው ዛሬ አይደለም፣ ቀደም ብሎ ነው የጀመረው። እንቅስቃሴውን በደንብ የምትረዳው ነው። ቆይቷል ከጀመረ እንቅስቃሴው። እዛ አካባቢ ላይ ብቻ በአጠቃላይ ደቡብ ላይ የተሰራ ብዙ ወንጀልም ስላለ፣ ብዙ መከራም ስላለ፣ እንደው በድህነት፣ በእርስ በርስ በመከፋፈል፣ በ border እርስ በርስ በትናንሽ ድንበሮች እርስ በርስ እንዲጋደሉ በማድረግ ምናምን እና በዛው በመሀል ደግሞ መሬት ራሳቸው በመቀራመት የሰሩት ብዙ ወንጀሎች አሉ እና ከዛ አንጻር ብዙ ንቅናቄ፣ ብዙ ጥያቄ፣ ብዙ አመፅ አለ። ባለፈውም እኔ ወደ ተለያዩ ወደ 12 ነው ምናምን አካባቢ ዩኒቨርሲቲዎች ውስጥ ወረቀቶች ተበትነው ነበር ፕሮግራም ሰርቼ።
ሰርቼዋለሁ፣ ለውጥ እንፈልጋለን የሚሉ ያውም በየዩኒቨርሲቲ ውስጥ የተማሩ ወጣቶች ተደራጅተው ነው። አሁንም በጣም ብዙ ሆነው ተደራጅተው በየአካባቢው በተጠንቀቅ ነው ያሉት። በቅርቡም ህዝባዊ እምቢተኝነትና ሰልፎችን እንደሚንቀሳቀሱ ፍላጎት እንዳላቸው ነው። ግን ይሄ መቀናበር ስላለበት ነው ያለውን ነገር ሁሉም በየአካባቢው ተደራጅቶ የሚጠብቀው። ወደድንም ጠላንም ይሄ መንግስት አንተ እንዳልከው በጉልበት ነው። እናንተ የምትሳሱላትን ሀገር እኔ ከላይ ሆኜ የምታመጡትን ነገር ታመጣላችሁ፣ ትፈርሳታለች እንጂ እኔ በጭራሽ የሚነካኝ ሰው የለም። እኔ ያልኩት ወይ ይፈጸማል ወይ ሀገሪቷ ትፈርሳለች የሚል ውሳኔ ላይ እልህ ውስጥ የ bully attitude ይዞ፣ የጎረምሳ እንትን ይዞ፣ ፉከራ ይዞ ቁጭ ብሎ ይኸው እየተዋጋ ነው ያለው። ጦርነት ይቅር ከተባለ አሁን ዛሬውኑ መቅረት ይችላል። ባጭሩ ዛሬውኑ መቅረት ይችላል። ምክንያቱም እነሱ እንደሚሉት አይደለም። የአማራ ህዝብም እኮ መጠየቅ ይችላል። መከላከያ ቢወጣ በሰላም ትኖራለህ ወይ? እዚህ ያለው የፋኖ አንተን ያሰጋሃለሁ ቢባል ምን ሊል እንደሚችል መገመት አያዳግትም። ሙሉ በሙሉ መከላከያው ከዛ አካባቢ ለጊዜው ቢወጣ ጦርነት ዛሬውኑ ይቆማል ማለት ነው። ግን ይሄንን ማድረግ አይፈልግም። በየጊዜው ትንሽ ትንኮሳ ምናምን ምናምን ሄዶ የሆነች ነገር ማድማት፣ አካባቢውን እንትን ማለት፣ መግደል፣ civilians ኡ መግደል፣ ማስደፈር፣ እስረኞችን ማውጣት፣ ከዛ እነሱን ማዘመት። በአዲስ አበባ ላይ የነበሩት የደቡብ አንዳንድ ቦታ ላይ የደቡብ ልጆች የሚሰሩ ልጆችን የነበሩትን ዩኒፎርም እኮ ያለምንም ስልጠና ዩኒፎርም እያለበሱ ነው የሚልኳቸው የነበሩ። አንዳንዶቹማ ሲለብሱ ሁሉ ታይቷል። በምን ፍጥነት በምን ጥድፊያ እንደሆነ አይታወቅም። ግር ብሎ አስገብተው አልብሰው ዩኒፎርም ጭነው ይልኳቸዋል ማለት ነው። ከዛ ሲደርሱ ልጆቹም እጅ ይሰጣሉ። ያ ማለት ምንድን ነው? አንደኛ እናንተ ብትሞቱም የራሳችሁ ጉዳይ አያገባንም ነው ለስልጠናም። ሁለተኛ እዛ ሄደው እንኳን ምርኮኛ ቢሆኑም እዛው ተሰብስበው ይቀመጡ እንጂ አዲስ አበባን በዛው እናጸዳለን ነው። አዲስ አበባ ላይ አሁን የአዲስ አበባ ነዋሪ በደንብ ያውቀዋል። ትላንትና በየአካባቢ በየአካባቢ በየበሩ በየምናምኑ የሚንቀሳቀሱ የነበሩ የደቡብ ልጆች አሁን እንደሌሉ ይታወቃሉ። የት ሄዱ ብላችሁ ብትጠይቁ ዩኒፎርም ለብሰው ዘምተዋል፣ ያለ ስልጠና ዘምተዋል። ስለዚህ አሁን የት እንዳሉ የማይታወቅበት ሁኔታ ነው። እንደዚህ አይነት በተጨማለቀ አካሄድ ውስጥ መንግስት አለ ብሎ ከመዘናጋት መንግስት የለም ብሎ ተደራጅቶ አስፈላጊውን ራስን የማስተዳደር አንድ፣ ሁለተኛ ደግሞ የኢትዮጵያ ሕዝብ እርግጥ ስነ ምግባር ያለው መንግስት ባይኖርም ራሱን ማስተዳደር የሚችል ነበር። አሁን አሁን ላይ ግን እየተማረው ያለው ግፍና በጣም አጸያፊ ነገር እየመጣ ስላለ ለዚህ ነው ህዝቡ መደራጀት የሚያስፈልገው። የአዲስ አበባ ማህበረሰብ ራሱን ካላዳነ በስተቀር ላዩ ላይ የመጣበት ነገር እኔ በጣም አደገኛ ነው ብዬ ነው የማስበው። አዲስ አበባ እና ደቡብ የነሱ ዋና ዋና መጫወቻ ካርዶች ናቸው፣ መጠቀሚያዎች ናቸው። የሚበላ ህዝብ ነው። እንዳስፈለጋቸው አድርገው መሬቱን ብቻ የሚፈልጉት እሱን ግን የሚጠሉት አይነት ህዝብ ነው ያለው። ስለዚህ ራሱን በጊዜ አደራጅቶ ንቅናቄ መፍጠር መቻል አለበት። ከዛ ውጪን ግን ያው ህዝቡ የሚፈልገውን ነገር ለውጥ እንዲመጣለት incident እና ክስተት ከዚህ በፊት ብዬዋለሁ። ክስተት ነው የሚፈልገው። ያንን ክስተት የሚፈጥር ነገር ሁሉም በየአቅጣጫው ማሰብ ማቀድ መቻል አለበት። አለዛ አይ ባሪያ ሆኜ በሰላም ልኑር የሚለው ምርጫ ከዚህ በፊት ነበር። አሁን ባሪያ ሆኜ በሰላም ልኑር የሚባል ነገር የለም። ባሪያም ሆነ በሰላም አትኖርም፣ ወጥተህም አትገባም፣ ያለህንም ትቀማለህ ነው። ስለዚህ እንደዚህ ሆኖ እንዴት ነው ሊኖር የሚችለው? ስለዚህ በውስጥም በውጭም ከባድ የሆነ የተነጋገረ የተናበበ ንቅናቄ ሌሎች ሀገሮች እንዳሉት፣ ሌሎች ሀገሮች እኮ በትንሽ አሁን ባንግላዴሽን ማንሳት እንችላለን። በቃ የስራ እጦት ነው አይደል ለውጥ ያመጣው። ለምንድን ነው አንድ ያደረጋቸው? በሁሉም አቅጣጫ ላይ የሚደረገው የስራ አደላደል ልክ ስላልሆነ ብለው ሲንቀሳቀስ ተጀመረ። ከዛ ሁሉም በአንድነት ቆመ። ለምንድን ነው አንዱ ሲሞት ሲጨፈጨፍ አንዱ እኔ ጋ እስኪመጣ ብሎ ሲጠብቅ ለመንግስቱ ጉልበት ይሰጠዋል? አሁን ግን ሁሉም ተመታል፣ ሁሉም ተመቷል። ሁሉም የኢትዮጵያ ይሄ አሁን ያለው መንግስት ምን ያህል አረመኔ እንደሆነ በደንብ የገባው ነው። የተወሰነ ከሚበላውና በሌላ ideology ውስጥ ያለ ከሌለ በስተቀር ከኦሮሞ እስከ አማራ፣ ከትግሬ እስከ ጉራጌ፣ ከአፋር እስከ ሶማሌ በየትኛው አቅጣጫ ብትሄድ ተመሳሳይ ነገር ነው የምትሰማው። ስለዚህ የቀረህ አንድ ነገር ብቻ ነው። በምን መልኩ አንድ ላይ ተሰባስበን ተነጋግረን ይሄንን ስርዓት እንለውጠው የሚል ነው የቀረው። እሱን ደግሞ ለማድረግ ቁጭ ብለህ አይደለም፣ ተራምደህ ነው። በቃ ተራማጅ ሁን። የሆነ እንቅስቃሴ የሚጀምር ሰው ዞር ዞር ብለህ ከሌለ አንተ መጀመር አለብህ። አካባቢህን ማነጋገር አለብህ። ተደዋውለህ መቀጣጠር አለብህ። እና ይሄን እንቅስቃሴ ካልጀመርክ ኢትዮጵያ አሁን ያለች በስቲ የአምስቱን ዓመት እኮ ቁጭ ብለን እኮ መገምገም ነው። ከምን ተነስተን ትላንትና ሞት ነበረ፣ ግን አሁን ያለንበትን ደረጃ ዝም ብለህ ስታየው ከዚህ የበለጠ አዘቅት ውስጥ ኢትዮጵያ ገብታ አታውቅም። ከዚህ የበለጠ አዘቅት ውስጥ ገብተህ ካላወቅ ምንድን ነው ሊያስተኛን የሚችለው የሚለው ጥያቄ መነሳት አለበት። በደመ ነፍስ የሚያልፍ ጊዜ የለም። በትግል የሚያልፍ ጊዜ ብቻ ነው ያለው።
መታሰቢያ መረጃዎችን እያየው ነበር። አሁን ወደ ስልኬም ተደጋጋሚ የምመለከተው ከአዲስ አበባ እስከ ሰላሌ ያለው መስመር ኔትወርክ ጠፍቶ መንግስት አገዛዙ ከፍተኛ ኦፕሬሽን እያደረገ መሆኑን የሚገልጽ መረጃ ነው። በዋናነት በርካታ ሰዎች መታሰራቸውን የሚያሳይ ነው። እስከ ሰላሌ ድረስ ምን የተለየ ነገር እንደተገኘ በግልጽ አይታወቅም። ከሌሊት ጀምሮ ከፍተኛ ፍተሻና የማሰር እርምጃ እየተወሰደ እንዳለ ነው። ሳፋሪኮምን ጨምሮ የኢትዮ ቴሌኮም ኔትወርኳቸው እንደተቋረጠ ነው የተገለጸው። እንግዲህ ኔትወርክ አቋርጦ መብራት አጥፍቶ እርምጃ እየተወሰደ ያለው በምን ምክንያት እንደሆነ የታወቀ ነገር የለም። ኦፕሬሽን በእንደዚህ አይነት መልኩ የሚሰራ ምናልባት እገታና እንደዚህ አይነት ግድያውን በእንደዚህ አይነት መልኩ ማስቆም ይቻላል የሚለው ጥያቄ የሚፈጥር ጉዳይ ነው። የተለየ ኦፕሬሽን ከሆነ ነገ ከነገ ወዲያ የምንሰማው ነው። በዚህ ወደ አዲስ አበባ ጉዳይ እንመጣለን። እንግዲህ ስለ አዲስ አበባ ስታነሺ የፊታችን እሑድ አዲስ አበባ አገዛዙ ሰልፍ አዘጋጅተዋል። ሰልፉ የተመረጡ በጣም ጥንቃቄ ተደርጎ የተመረጡ የፓርቲው ደጋፊዎችና አባላት ወጥተው የመንግስትን ወቅታዊ ቁመና አቋም የሚደግፍ መፈክሮችን ይዘው የሚወጡበት እንደሆነ ነው የሰማነው። በዋናነትም የዚህ ሰልፍ ዓላማ በአፍሪካው ቀንድ ላይ እየታየ ያለውን አዲስ ውጥረት ተከትሎ የአገዛዙ የመረጣቸው ሀገራት አሉ። ለምን እነዚህ ሀገራት በተለይ ኤርትራን፣ ሶማሊያንና ግብጽ ላይ አተኩሮ ነው እነዚህ ሀገራትን የሚያወግዝ ከፍተኛ መልእክት ወይም ቁጣ፣ የህዝብ ቁጣ ተብሎ ነው የተገለጸው። እሱን የሚያንጸባርቅ ሰልፍ ይደረጋል ነው የተባለው። እንግዲህ ከውስጥ በየስብሰባው ያሉትን መረጃዎች ሰብስበው የነገሩን ምንጮቻችን ነው ይህንን መረጃ ያደረሱን። ለምን ኤርትራ ተመረጠች? በአሁኑ ሰዓት እንግዲህ ግብፅስ ሰራዊቷን ሶማሊያ ስላስገባች ሊሆን ይችላል። ሶማሊያም ግብፅን ስለተቀበለችና ከሰሞኑ ፍጥጫ ጋር አንዳንድ መልእክቶችን ከሶማሊያ ባለስልጣናት ስለሚሰማ ሊሆን ይችላል። በኤርትራ በኩል ግን ለምንድን ነው ኤርትራንም በዚህ በኩል ተቃውሞ እንዲቀርብባት የተፈለገው የሚለውም በጥያቄ የሚነሳ ነው። ምናልባት ከጀርባ አብይ አህመድ የሸተተው ነገር ካለ እሱንም ግልጽ ሆኖ የሰማነው ነገር የለም። ግን እሑድ ዕለት ሰልፍ ተዘጋጅቷል። የአዲስ አበባ ህዝብ እንዲወጣ ነው። በእርግጥ የአዲስ አበባ ህዝብ በሙሉ ጥሪ አልተደረገለትም። እንደተባለው የተወሰነ የህብረተሰብ ክፍል ነው፣ እነሱ ያዘጋጁትን ነው። በማግስቱ ሰኞ ዕለት ደግሞ የሸገር ከተሞች፣ እኚህ ስድስቱ ከተሞች አዲስ አበባን አፍነው አንድ ከተማ መስርተው ሸገር በሚል ስያሜ የሚጠሩት አካባቢዎችም ሰልፍ ይወጣል። ይህንኑ ዓላማ በመደገፍና በማንጸባረቅ ማለት ነው። ከሁሉም የገረመኝ ፋኖም በዚህ ሰልፍ ላይ እንዲወገዝ ይደረጋል። ፋኖም ቅጥረኛ ተደርጎ ባንዳ ተደርጎ የውጭ ኃይሎችን አጀንዳ የሚያስፈጽም በሚል የተቃውሞ ውግዘት እንደሚቀርብበት ነው የሰማነውና እስቲ እሑድ ዕለት አዲስ አበባ ሰልፍ ይደረጋል፣ ምን ማለት ይቻላል?
በሰልፍ ይቀራል ወይ ነው። በሰልፉ ምክንያት የኢትዮጵያ ሕዝብ ችግር ይለወጣል ወይ? በሰልፉ ምክንያት አሁን ያለው የብልጽግና አብይ የሚመራው መንግስት እድሜው ይራዘማል ወይ? በሰልፉ ምክንያት ራሱ አብይ አህመድ ጎትቶ የመጣው ጦርነት ይቋረጣል ወይስ ህዝቡ ደግፎኛል ብሎ እሱ የሚፈልገውን አጀንዳ ለማራመድ ወደ ጦርነቱ ይሄዳል ወይ ነው። በሰልፉ ምክንያት ኤርትራን ስላወገዘ እና አሜሪካ ከሱ ጋር እንዲቆሙለት ይፈልጋል ወይ ነው። ብዙ ጥያቄ አለው። በሰልፉ ምክንያት ግብፅ ወደኋላ ትመለሳለች ነው። ግብፅ ጥንተ ጠላታችን ነች። ትላንትም ጠላታችን ነች፣ ዛሬም ጠላታችን ነች። ጠላትነቷ ላይ ምንም ጥርጣሬ የለም። ጠላታችን ነች። እንዳስፈላጊው ከግብፅ ጋር ያለን የጠላትነት ሂደት ይቀጥላል ማለት ነው። እንደሱም ሆኖ ግን ሶማሊያን ጸብ ያለሽ በዳቦ ነው ስራዬ ተብሎ ሄዶ ተተንኩሳ ነው፣ ተነክታ ነው፣ በላዩ ላይ ወንጀል ተሰርቶባታል። ስለዚህ ከዛ የተነሳ ሶማሊያ ተነስታለች። ከቱርክም ጋራ ከግብፅም ጋራ ከማንኛውም የኢትዮጵያ ጠላት ሊሆን ከሚችል ኃይል ጋር ሁሉ አንድ ላይ ተሰባስባ ኢትዮጵያን ማጥቃቱ አይቀርም። እሱ በጣም አደገኛ ነው። ከዚህ አንጻር ደግሞ ኢትዮጵያን ሶማሊያ በደንብ ታውቃታለች፣ ትገባለች፣ ትወጣለች። አገራቸው ነው ኢትዮጵያ by the way እንደምታውቀው አገራቸው ነው። በስደትም በምንም የሚኖሩበት ነው እና በጣም አደገኛ ጠላት ነው ሊሆኑ የሚችሉት በማጥፋት ደረጃ፣ በአጥፍቶ ማጥፋት ደረጃ በመሳሰሉት ነገር ሶማሊያ ጋራ መጣላቱ የሚጠለም አሁን የተባለው የ border ም እንትን የባህር በርም በለው ምንም በለው ሳይኖረን እኮ ቆይተናል። ወይንም ደግሞ ኢትዮጵያን ከዚህ የበለጠ ችግር ውስጥ በማይከትበት ሁኔታ ላይ ሌሎች ነገሮችን ማሰብ ይቻላል። ከዛ ውጭ ደግሞ ባህር ኃይል ለመገንባት ይህን ያህል ኢትዮጵያ ዋጋ መክፈል አለባት? ባህር የሌላት ሀገር ባህር ኃይል ለመገንባት ይህን ያህል ዋጋ መክፈል አለባት ወይስ ሌላ ህዝቡን በባህር ኃይል በምናምን በዚህ እንደዚህ ወደዛ ወደዚህ ካድሬዎቹን በማሳቅና በማስደሰት እልል በማስባልና በምናምን የሚፈልገውን ኢትዮጵያን የማፈራረስ እንቅስቃሴ በእነዚህ ጠላቶች ሊያስፈጽም ነው ወይ ነው? ከውስጥ እሱ እያፈረሳ ነው፣ ከውስጥ ደግሞ እነሱ እንዲያፈርሱ በደንብ አድርጎ አመቻችቶ ከዛ በኋላ አይሆንም እንጂ እሱ የሚፈልጋትን ሌላ አጥፍቶ የሚጠላትን ኢትዮጵያ ተበቅሏት ካጠፋት በኋላ እሱ የሚፈልጋትን አብይን የምትመስል አገር መገንባት ከሆነ የፈረሰ ሀገር መልሶ ሲገነባ አይተናናቅም። በዋናነት ግን በጣም የሚያስቅ ነገር ሰልፎቹ ለምንድን ነው ሌሊት የሚሆኑት? ሌሊት ነው። 11 ሰዓት ላይ ሰው ሌሊት አጓጉዞ ስለሚመጡ እኮ ነው። ከሌሊት ይመጡ ይመጡ ይጓዙና በባሶች፣ ሸገር ባስ ምናምን በመንግስት መኪናዎች ጠቅላላ ይጭኑ ያመጧቸውና የሆነ corner ላይ ያስቀምጧቸውና እዛ ያድራሉ ማለት ነው። ከዛ ያድሩና ልክ 11 ሰዓት ላይ ምናምን ግር ብሎ ወይ መስቀል አደባባይም ከሆነ ምናምን እንዲወሰዱ ይደረጋል። ሚዲያዎች ይጠራሉ። ቀረጽ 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 ይደረጋል። ይጮህና ልክ ጠዋት ላይ ስትሄድ ምንም ነገር የለም፣ ጥርግርግ ብሏል። ለምን? አንደኛ የዛ አካባቢ ነዋሪዎች ያልሆኑ ብዙ ሊኖሩ ስለሚችሉ መሄድ አለባቸው፣ ጉዟቸውን መቀጠል አለባቸው። ሁለተኛው ደግሞ ምን ሊፈጠር እንደሚችል አያውቁም፣ ይፈራሉ። ስለሚፈሩ ያንን ፍራቻ እንትን ለማለት ጥድፍድፍድፍድፍ አድርገው እንትን ይሉታል። ዋናው ነገር ግን እነሱ ወደ 11 ሚሊዮን ህዝብ የብልጽግና ፓርቲ ደጋፊ አባል አለን ነው የሚሉት አይደለ? አላቸው። አዎ ሊኖራቸው ይችላል። በየመስሪያ ቤቱ በግዳጅ ነው by the way፣ በጣም ብዙ ብዙ መረጃዎች አሉ። በግዳጅ አባልነት ይሰጣል። የኢትዮጵያ ህዝብ ድሃ ነው፣ መኖር አለበት፣ ስራው ማጣት አይፈልግም። ስለዚህ አባልነት ይመዘገባል። ከዛ ይጠራል። የሚጠራው ደግሞ ነገ ሰልፍ አለ፣ ካልመጣ እርምጃ ይወስድብሃል ከተባለ ሊመጣ ይችላል። አብዛኞቹ ግን እንደዚህ ሁሉ በገፍ የሚጠራ ሳይሆን በደንብ በ safety net አስተባባሪ ተመድቦላቸው door to door እየሄደ፣ ለቤት ለቤት እየሄደ እየመዘገበ እየጠራ ሰብስቦ የተላከውን 20 ከተመደበለት 20ውን ይዞ እየሄደ አንድ ሰውዬ ልክ ከትምህርት ቤት በግዳጅ ተማሪዎች ይዘህ እንደምትሄዱ እንደዚህ አድርገው ነው መጥቶ የሚያስወግዙት እንጂ ሁላችንም የምናውቀው ነገር አብዛኛው የኢትዮጵያ ሕዝብ፣ በጣም ትልቁ ክፍል የኢትዮጵያ ሕዝብ ይሄን መንግስት አይፈልገውም። አለመፈለግ ብቻ ሳይሆን ይጠላዋል። እጅግ በጣም ይጠላዋል። አንዳች ነገር እንዲወርድበት ላዩ ላይ የሚመኝና የሚፈልግ ህዝብ ነው ያለው። ስለዚህ እነዚህ የታዘዙ ሰዎች ትላንት በሴፍቲኔት ተጠንፍረው የተያዙ በወያኔ ጊዜ እናቶች፣ የቤት እናቶች ምንም ነገር የሌላቸው፣ አሁን ደግሞ እነዚህኞቹ በውርስ የተቀበሏቸው ሌላ አማራጭ የሌላቸው ሰዎች ናቸው። ይህንን ሊያደርጉት ይችላሉ። ግን ምን ሊያመጣ ይችላል ነው። አሁን ይህንን ሰልፍ ፈርቶ ማን ሊመለስ ነው? ብዙ ሰልፎች ብናደርግ ግብፅ አቋሟን በኢትዮጵያ ላይ አትቀይርም። እነሱ ግን ማድረግ የሚችሉት ብዙ ነገር ነበር። አሁንም ቢሆን የመጡበትን ጎዳና አሁንም አስተካክሎ ከሶማሌላንድ ይህን ሁሉ ዘረ ይህን ሁሉ መከራ ከሚበሉ፣ በጣም ብዙ ብር እኮ ነው የሚወጣበት በዚህ አካባቢ አበሉ፣ ትራንስፖርቱ፣ ምኑ ጋጋታው፣ አሁን የምትለው መንገድ መዘጋት፣ መታፈስ ምናምን ሁሉ ከዚህ ሁሉ ጋር የተያዘ ሊሆን ይችላል። ለምን? ወንጀል ስለሆነ የሚሰሩት ህዝቡን ይፈሩታል። በጠላታቸው በጠላት ህዝብ መሀል እንደሚራመዱ አድርገው ስለሚቆጥሩት ነው። በአፈና፣ በአምባገንነት፣ በመሳሪያ እንዲያፍነውት እንጂ በፍላጎት ከነሱ ጋር የሚቆም ህዝብ ስለሌለ ያፍሱታል። መንገዱን ለመጥረግ እንዳለ ጥርግርግ አድርገው ህዝቡን ያፍሱና ያስሩታል። መንገድ ይዘጋሉ፣ ስልክ ይዘጋሉ ምናምን። ስንት ዓመት ነው ይሄ የሚያቆየ ነው። ስለዚህ ማህበረሰቡ ምንም ሊያደርግ አይችልም። ወጥቶ በመፈክር ምናምን ተደርጎ ይመለሳል። ጠዋት ሰኞ ጠዋት ስትነሳ ሸገርም አደረክ ምንም አደረክ፣ ማክሰኞ ጠዋት እራሱ ሰኞ ጠዋት ስትመለስ nothing change፣ ምንም የሚመጣ ለውጥ የለም። በማንም ላይ የሚመጣ ምንም ለውጥ የለም። የመንግስት ባጀት ብቻ ይበላል። በዚህ ደግሞ ሀገሪቷ ዋጋ ትከፍላለች ማለት ነው።
መታሰቢያ፣ ምናልባት የእሁዱን ሰልፍ በአዲስ አበባ የሚካሄደውን ሰው ወጥቶ ቢደግፍ ብልጽግና መንግስትን ተቀባይነት ወይ ቅቡልነት ነው የሚሉት፣ እሱን ለማሳየትና አብይ ከጎኑ ኢትዮጵያውያን እንዳሉ ለሌሎቹ ለነዚህ ለተጠቀሱት ሀገራት ለማሳየት ከሆነ ይሄ በጣም ያረጀ ያፈጀ በጣም ኢህአዲግ ላይ ሰለቸ እንዲህ አይነት ስትራቴጂ ዛሬም ብልጽግና የሚሉት ምንም ያልተቀየረ ለማሰብ እንኳን የሚያስችል የአእምሮ ዝግጁነት በሌላቸው ሰዎች የሚመራ ኋላ ቀር ፓርቲ ምንም አዲስ ስትራቴጂ ሳያመጣ ይህንኑ ያለፈ የኢህአዲግን style ተከትሎ ህዝብን የ15 ብር የቡና አበል አሁን ምናልባት 15 ብርም በቂ አይመስለኝም። ምንም የሚገዛው ነገር ስለሌለ ትንሽ ጨምሯል መሰለኝ ብሩ። እንደነዚህ አይነት እናቶችን ምንም የማያውቁ፣ ፖለቲካ ወዲህ ወዲያ ከኑሯቸው በስተቀር ምንም የማይታያቸውን እናቶች የማንከራተት እንዲህ አይነት በጣም በጣም አስቀያሚ የሆነ ስትራቴጂ ነው አሁንም የሚከተለው። ይህንንማ ማድረግ ይቻላል እኮ፣ አያቅትም። እንኳን አይደለም አዲስ አበባ ላይ፣ ጎንደር ላይ። እንግዲህ ጎንደር አሁን ለኦሮሚያ ብልጽግና ምቹ ቦታ አይደለም፣ ግን ጎንደር ላይም እኮ ሰልፍ እንዲካሄድ አድርገዋል። ምንም እንትን አይደለም። በወቅቱ እንደውም ልክ ሂትለርን በመደገፍ ቴልአቪቭ ላይ ሰልፍ ማድረግ ያህል ነው የሚታየው። ጎንደር ላይ ለአብይ አህመድ ፎቶ ተሰቅሎ ሰልፍ ሲወጣ የዛን ያህል ትርጉም የሚያሰጠው ነው። በፍጹም ሊሆን የማይችል ነው። ግን አብይ አህመድ ያደርገዋል። ነፍሱ ትራባለች። በእንደዚህ አይነት ነገር ይጽናናል። ባለፈው አንዳርጋቸው ጽጌ እንዳለው በራሱ ወሬ የሰከረ ሰው ነው። እንዲህ አይነት ሰው እንዲህ አይነት ሰልፎችን በቴሌቪዥን እያየ ህዝብ ከጎኑ ያለው ሊመስለው ይችላል። ምናልባት የኢትዮጵያን ህዝብ ባለፉት ነገስታት፣ ባለፉት መንግስታት የነበረው ሁኔታ በአንድ ጊዜ ተገልብጦ ማን ምን ሲያደርግ እንደነበረ አብይ አህመድ መለስ ብሎ ታሪክን ገልበጥ አድርጎ ቢያዩ ሊረዳ ይችላል። ለማንኛውም የእሁዱ ሰልፍ ትርጉም የለውም፣ ምንም ትርጉም የለውም። እንደውም ትርጉም ሊኖረው የሚችለው ምናልባት ሰልፉን መቀየር ከተቻለ ነው። ሰልፉን ጸረ አብይ ማድረግ ከተቻለ ነው። ይቻላልም። በትልልቅ ሰርጎች ውስጥ ትንንሽ ሰርጎች እንዳሉ ሁሉ በእንደዚህ አይነት ሰልፎች መሀል ትንንሽ የተቃውሞ ሰልፎች ይኖራሉ። በታላቁ ሩጫ መሀል እኮ እየመጡ ነው የሚል ቤተ መንግስቱን ያንቀጠቀጠ በጣም ፈርተው ነበረ። እየመጡ ነው የሚል እኮ ተቃውሞ የተሰማበት እንደሆነ እናውቃለን። ዓላማው ሌላ ነው፣ ግን የተላለፈው መልእክት ነው። እሱ ነው ጎልቶ የወጣው። አሁንም ቢሆን እንዲህ አይነት ሰልፎች ሲኖሩ በተወሰነ ደረጃ እንደው መስዋዕትነትም ተከፍሎ ጸረ አብይ የሆነ ይሄ ያለውን ሁኔታ የሚያጋልጥ አንዳንድ ድምጾች ሊሰሙ ቢችሉ ሰልፉ የተለየ ድባብ የተለየ ታሪክም ይኖረዋል ነው። ከዛ ባለፈ ግን የቀጠናውን ምንም የሚቀይረው ነገር የለም። አብይ አህመድ ፈርቷል። የፈራው ምንድን ነው? በሀገር ውስጥ ከፍተኛ ንቅናቄ እየመጣበት ነው። የኢኮኖሚ ጭቆናው፣ የፖለቲካው፣ አጠቃላይ ማህበራዊ ቀውሱ ስርዓቱን እየነቀነቀው ነው። ለዚህ ነው አጀንዳዎች በየቀኑ የሚፈለፈሉት። ጆሮን ጭው የሚያደርጉ አጀንዳዎች ይመጣሉ። ሰው ኑሮውን እንዲረሳ ፈልገው ሊሆን ይችላል። ግን እንዴት አድርጎ ይርሳው? አጀንዳ ምግብ ሆኖ አይበላ፣ ለሰው ኑሮ አይሆን። አብይ በየቀኑ ነው የሚፈለፍሉ፣ ትልልቅ ቁጥሮችን እየጠራ ሰውን አረንጓዴ ነገር በቴሌቪዥን እንዲያይ ያደረገ ትልቅ ዘመቻ የፕሮፓጋንዳ ሰውን አቅጣጫውን የሚያስት እንቅስቃሴ ውስጥ ገብቷል። የዚህ የአፍሪካው ቀጠናም ከዛ የተለየ አይደለም። ጦርነት ነጋሪት እየጎሰመ ነው። ምንም ባልተፈጠረበት ምንም የለም እኮ። ግብጽ ገብታለች። አዎ የገባችበት ምክንያት አለ። ጫፋችንን ስትነካ የዛን ጊዜ እንተያያለን። አሁን ምንም በሌለበት ሶማሊያ እንኳን ኢትዮጵያን ልትወር ቀርቶ ያላትንም ግዛት ሰብስባ መንግስት መሆን አልቻለችም። ግን እንደዚህ ጃስ እያሉ ክብረ በዓል እያከበሩ እኛ ተስፋፊዎችን አይቀጡ ቅጣት እንቀጣለን፣ ከታሪካችን ይማሩ፣ እንደዚህ ዚያድ ባሬ እስከዚህ ድረስ ወሮ ነበር፣ ግን ክንዳችንን አሳይተነዋል የሚል የማይገናኝ ታሪክ፣ ያን የነበረው ታሪክና አሁን ያለው ፈጽሞ የሚገናኝ አይደለም። ያኔ ተወረን ነው። አሁን ግን የሰው ቤት አንኳኩተን የሰው አጥር ካልነካን ብለን ነው ይህን ሁሉ ቡራ ከረዩ ምንለው። ስለዚህ ለዚህ ጉዳይ አዲስ አበባ ህዝብ ሰልፍ ይወጣል ብሎ መጠበቅ አይቻልም። ያው እንደተባለው በሴፍትኔት በተለያዩ ምክንያቶች ሊወጣ ይችላል እና እንደው መታሰቢያ ከዚህ አንጻር ትንሽ አጀንዳውን መቀየር የሚችል ንቅናቄ ቢደረግ ጥሩ ነው የሚል ሀሳብ ነው ያለኝ።
ከባድ ይመስለኛል። ስለ ጎንደሩ ፕሮግራም ሰርቼበታለሁ፣ ቪዲዮዎችን ሁሉ አውጥቻለሁ። አይተህ ከሆነ የጎንደሩ ሰልፍ እንትን የሴቶች ሰልፍ ነው የሚመስለው። እንዳለ እናቶች ሴቶች ናቸው የወጡት ተገደው ነው። እና አብዛኞቹ ስቴዲየም ላይ ቁጭ ብለው እንዲህ እንደዚህ ምናምን ምናምን ብለው እንደዚህ ብለው ምናምን ነው የምታያቸው እና ነጠላቸውን እንደዚህ ለብሰው ፊታቸውን አታየውም።
ከቴሌቪዥን ካሜራና ከፎቶግራፍ ለማምለጥ።
በዚህ አጋጣሚ abuse ነው፣ በ abuse ማለት ነው። ምክንያቱም ሰዎች ሳይፈልጉ በ safety net ም በምንም ስለሚንቀሳቀሱ ወይም ደግሞ ለመኖር ይሄንን ነገር ማድረግ ስላለባቸው ተገደው መንግስትን እንዲደግፉ በድህነታቸው ላይ መተህ በ survival በመኖርና ባለመኖራቸው ጉዳይ ላይ መተህ አስገድደህ ያንተን አጀንዳ ስታራምድባቸው abuse ነው ለኔ። ይሄ ጥቃት ነው። ከጥቃት ምንም የሚለይ ነገር የለውም። ጥቃት ነው። አሁንም የአዲስ አበባውም ነገር እንደዛ ነው። ስንቱ percent ኡ የአዲስ አበባ ልጅ ይሆናል የሚለውም ደግሞ ጥያቄ ውስጥ መግባት አለበት። ሌላው ግን ማንም ሰው እንደመጣ የሚገባበት ሰልፍ አይደለም።
ከዚህ በፊትም እንደዚህ ሲደረጉ አይተናል። ዝም ብለህ ዘው ብለህ አትገባም። እዚህ ሰልፍ የተመረጡ ሰዎች የተማመኑባቸው ከነሱ ጋራ በብዙ ነገሮች የተያያዙ የሚፈሩ በጣም ያስፈራሯቸው ነገ የሆነ ነገር ቢሉ ጉዳት ስለሚደርስባቸው ያንን ፈርተው ወይም ያንን እንጀራ ላለማጣት ሲሉ የተባሉትን ብቻ ብለው የሚመለሱ ወይንም ደግሞ በሌላ angle ላይ ከነሱ ጋራ በሆነ ነገር ተያይዘው ተጠቃቅመው ምን ብለው አምነው የገቡ ካልሆነ በስተቀር ዜጋ ስለሆንክ የምትገባበት አይደለም። ዜጋ ስለሆንክ የሚጠራ ሰልፍ ከሆነ በአደባባይ ይጠራና መድረክ ሁሉ ክፍት ይሆንና ሁሉም ሰው የሚፈልገው ህዝብ ይሄድበት። በቃ ዝም ብሎ መስቀል አደባባይ የሚሆን ምን ይሁን ይከፈትና እስቲ ወታችሁ ኑና እዚህ ሰልፍ ላይ ተገኙ ተብሎ የኢትዮጵያ ህዝብ ይጋበዝ። ከዛ የኢትዮጵያ ህዝብ ተጋብዞ ሄዶ ምን ሊናገርና ምን ሊያደርግ እንደሚችል እናየዋለን። አሁን ግን በባስ የተጫኑት እነዚህን አንተ የምትላቸውን ነገር የማያደርጉ ናቸው። ምክንያቱም በብዙ ነገር ችግር ስላለ ይሄንን ቢያደርጉ ብዙ ዋጋ ስለሚከፍሉ፣ በዚህ አይነት ደረጃ ደግሞ ከእጅ ወደ አፍ እየኖርክ በብዙ በድህነት በምናምን በዚህ ላይ በቃ ዝም ብለህ እንደ ጆርጅ ፍሎይድ አንገቱ ላይ በእንትን ተቆሞበት እዛ ውስጥ ምን ማድረግ ይችላል ህዝቡ የሚለውም ጥያቄ እንትን ማለት አለበት እና በደንብ subtle በሆነ መልኩ በደንብ ጥበብ በተሞላበት መልኩ የሚሰራ ነገር ሊኖር ይገባል። እሱስ ጊዜ ይፈልጋል። ከዛ ውጭ ግን የኢትዮጵያ ህዝብ ይወደኛል ብሎ በዛ ፍቅር መስከር የፈለገ ሰው እስቲ የኢትዮጵያ ህዝብ ውጣና ደግፈኝ ብሎ እስቲ መድረክ ይክፈትለት። በቃ ዝም ብሎ ይልቀቀው ህዝቡን። ከዛ ህዝቡ በአደባባይ ላይ ወጥቶ እንዴት እንደሚወደው ይነግረው ነበር። ግን ይሄንን አያደርጉም፣ ስለሚፈሩ ይሄንን አያደርጉም። በራሳቸው ላይ tick tick እየተደረገ ማስታወቂያ ምናምን ያለው ልብስ የለበሱ እዚህ ጋር ባጅ የተሰጣቸው ብቻ ነው የሚገቡት። ምክንያቱም ሌላውን ስለሚፈራው ማለት ነው።
መታሰቢያ እንግዲህ በጣም የእሑዱን ሰልፍ እናያለን። ምናልባት ሊቀር የሚችልበትም እድል ይኖራል። አንዳንድ ጊዜ አገዛዙ አይታወቅም፣ ፈሪ ነው፣ ይደነብራል። በትንሽ የራሱ የአብይ አህመድ ድጋፍም ቢሆን እንኳን ካለው የፖለቲካ ውጥረት አንጻር ሊቀየር ይችላል። አሁን አዲስ አበባ ውስጥ እኮ ያልተነካ የለም። ቀደም ሲል እንዳልሽው ነው። አዲስ አበባን በራሱ አምሳያ ለመፍጠር ከግማሽ መንገድ በላይ ሄዷል። አሁን አዲስ አበባ የምናቃት አዲስ አበባ ያቺ ኢትዮጵያ ቀለሟ እየጠፋ ነው። ዝብርቅርቅ ያለ ግንጥል ጌጥ የሆነች ሆናለች። ወይ ዱባይን አልመሰለች። ዱባይን ለመምሰል መቼም ሌላውን በመምሰል ውበትሽ አይታይም። ወይ ሌላ ኢትዮጵያዊ መልኳንና ለዛዋን አልያዘች። የሆኑ ነገሮችን ከዚህም ከዛም ቦዳርሶ አምጥቶ ምንድን ነው የኮሪደር ልማት የሚል ነገር አምጥቷልና ያ ህዝቡን በከፍተኛ ደረጃ ከጨዋታ ውጭ አውጥቷል። ምንም ይሄ እነሱ እንደው ቀኑን ሙሉ ፕሮፓጋንዳ ቢሰሩበት ሁሉም በሁሉም ቴሌቪዥን ቢያደነቁሩ የማይለወጥ ነገር ነው። ሰውን እንደ ዕቃ ነው የትም የወረወሩት። ድሃ የሚጠየፈው ብልጽግና አዲስ አበባ ላይ የሰራው ወንጀል መቼም ታሪክ ይቅር የማይለው ነው። ይሄ ኮሪደር ልማት ዶክተር ዮናስ ምንድን ያለው ኮሪደር ልማትን ሲገልጸው፣ ኮሪደር ልማት እኮ በአጭሩ ምን ማለት ነው? ቤትን ምስጥ እየበላውና እየጨረሰው ከላይ ቆርቆሮውን ቀለም መቀባት ማለት ነው አለ። እንደዛ እኮ ማለት ነው። እያለቀ እየሞተ ያለ እየፈረሰ ያለን ነገር ቀለም የመቀባት ነገር ነው የሚሰራው አብይ አህመድ። በኢኮኖሚ የተሽመደመደች ይህን ኢኮኖሚ ይህንን ውበት እሱ የሚላቸውን ውበቶች ይህን ማሸብረቆች የሚሸከም ኢኮኖሚ ከሌለ፣ የህይወት standard የ living standard የሰው ልጅ የመኖር ምንድነው ጥራቱ ብቃቱ ከሌለው እንደዚህ አይነት ነገር ደርድረሽ ብትገነቢ ፎቅ ጡብ ብትደረድሪ ምንም የሚመጣ ነገር የለም። ግን የአዲስ አበባ ህዝብ ህልውናውን አጣበት። ምናልባትም እንዲህ አይነት አጋጣሚዎችን መጠቀም ቢችል ሁሉ ነገር ዝግ በሆነበት ሰልፍ፣ ስብሰባ ምንም በማይቻልበት ሁኔታ የእነሱን መድረክ እየተጠቀሙ እንደው ባለችው ክፍት ትንሽዬም ቀዳዳ ድምፅ ማሰማት ቢቻል፣ የሆነች ነገር እኮ አንዴ ክሯ ከተበጠሰች መመለሻም የለውም። ያቺ የምትበጠሷ ነገር መቼ ነው? ያቺ እስክትበጠስ ነው እንግዲህ የሚጠበቀው። አብይ እንዳትበጠስ የሚችለውን ሁሉ እያደረገ ነው። ግን አይቀርም፣ የማይቀር ነገር ነው። ከእሱና ከሞት ማምለጥ አይቻልም። ያቺ ክር የህዝብ ብሶት የሚገነፍልበት ጊዜ ክሯ የምትበጠስበት ወቅት ትመጣለች እና እሱም ብቻ የሚጠበቅ ይሆናል። እንግዲህ መታሰቢያ ብዙ ነገር አንስተናል። ምናልባት ጠቅለል ባለ መልኩ ምን ማለት ትቻለሽ? ያለንበት ሁኔታ እጅግ በጣም ውስብስብ፣ ብዙ ነገሮችን ግራና ቀኝ የምንመለከትበት፣ በወኔ ግን አሁን የኢትዮጵያ ህዝብ ቆም ብሎ ማሰብ የሚገባው ጊዜ ነው። አብይ አህመድ ብሔራዊ ስሜትን በመቀስቀስ ለጦርነት ሊያመቻቸው ይችላል። ያንንም ቆም ብሎ ማየት ሀገር መክዳት አይደለም። ሀገር ከጂዎች እያሉ ስማችንን እያብጠለጠሉ ነው። ሀገር መክዳት አይደለም። እንደነሱ ስራማ ቢሆን ኖሮ እያንዳንዱ ዘብጥያ ይወርድ ነበር። በሀገር ክህደት እዚችን ሀገር እንዲህ አይነት መከራ ላይ በመጣል እኛ ሀገራችንን ከርተን አይደለም፣ ግን የነሱ ስልጣን ማራዘሚያ የሆኑትን አጀንዳዎች አብረን የምናሟሙቅበት እንደዚህ አይነት ወኔም ፍላጎትም የለንም። ለማንኛውም የኢትዮጵያ ሕዝብ ጥንቃቄ ማድረግ የሚገባው ጊዜ ላይ ነው ያለነው። መታሰቢያ።
ልክ ነው መሳይ። ዋናው ነገር አሁን ብዙ ፈተናዎችን አሳልፈናል። ከ50 ዓመት እንግዲህ ወደኋላ ብንመለስ እየባሰ እየባሰ ነው የመጣው። ሁሉ ነገር እየባሰ እየባሰ መጥቶ የኢትዮጵያ ሕዝብ አሁን በመኖርና ባለመኖር መሀል ተስፋ የቆረጠበት፣ ይሄ ጊዜ እውነት ያልፋል ወይስ አያልፍም፣ እንደዚህ አይነት ነገር ውስጥ ደረስን እንዴ ምናምን ብሎ ድንግጥ ያለበት ጊዜ ላይ ነን ያለነው። በጣም shock የሆነበት ጊዜ ላይ ነው ያለነው። በጣም አስፈሪ፣ ልብ የሚሰብር፣ ኢትዮጵያዊነት ከስነ ምግባሩ ጀምሮ፣ ከሃይማኖቱ ጀምሮ፣ ከሀገር ድንበሩ ጀምሮ ሁሉ ነገሩ ተመቶበት አንገቱን የደፋበት ጊዜ ላይ ነው የደረስነው። እና ትላንትና የሚታገልም ይኖራል፣ የሚችለውን የሚንቀሳቀስ ይኖራል። አሁን ዛሬ ግን ያለው የማይንቀሳቀስ፣ የማይታገል፣ የሆነች ነገር የማያረግ ማንኛውም ሰው ካለ በዚህ ዘመን ላይ በዚህ መከራ ላይ የሚያስጠይቅ ነገር ነው፣ ለህሊና ማለት ነው። በማልቀስ የምታልፈው ነገር አይደለም። ካለቀስክም ተሰባስቦ ወደ እግዚአብሔር ወደ ፈጣሪ መለቀስ አለበት ብዬ ነው የማስበው። ችግሩ ከመብዛቱ የተነሳ ቀና ማለት አለበት ወደ ላይ። በአንጻሩ ግን በዚህ ዘመን ኢትዮጵያ እንደዚህ አይነት መከራ ውስጥ እንደዚህ አይነት ስቃይ ውስጥ በገባችበት ጊዜ ላይ ምን አደረግኩኝ የሚለው ጥያቄ ነገ እረፍት የሚነሳ ነው። ዛሬ ድንብርብር ምናምን ምናምን ብለን እስኪያልፍ ብለን ኮሪደር ምናምን ውስጥ ተደብቀን ወይም የሆነ የወንዞች ፕሮጀክት ውስጥ ተደብቀን ወይም የሆነ ነገር ውስጥ ተደብቀን የምናልፈው ጊዜ አይደለም። እኔ የኮሪደሩ ልማት by the way makeup ነው የምለው፣ የ makeup artist ስራ ነው። በጣም የተጎሳቆለች አንዲትን ሴት በረሃብ አንጀቷ ታጥፎ ወይም በፀሐይና በብርድ ፊቷ በማዲያት ሰውነቷ አጥንቷ ሁሉ ላቶ ስብርብር ያለችን ሴት በሜካፕ አሰማምረህ ታወጣታለህ። ዝናብ ሲዘንብ ሜካፑ ሲለቅ ማንነቷ ይወጣል። አብልተህ አጠጥተህ አሳክመህ ጤነኛ ነበረ ማድረግ የሚገባ። የአዲስ አበባ ሕዝብ እንደዚህ ነው። በብዙ ችግር፣ በብዙ መከራ፣ በብዙ እጦት ያለን ማህበረሰብ ያንኑ ማህበረሰብ አጎልብተህ አድነህ አልምተህ ራሱ ጤነኛ ሆኖ አካባቢ ማልማት ሲገባው እሱን ገለህ አካባቢውን ቀለም የምትቀባ ማለት ነው። ስለዚህ የ makeup artist ስራ የኢትዮጵያን ሕዝብ መከራ፣ ችግር፣ ስቃይ ሊሸፍነው አልቻለም። ወጥቶ መግባት አይችልም። በቃ ምንም ይሄ እኔ የምናገርለትም ነገር አይደለም። እዚህ ስላለው እኔ እጮሃለሁ። ምክንያቱም ይሄንኑ መከራውን የመጣበትን መከራ መናገር አይችልም። ታውቃለህ፣ የኢትዮጵያ ሕዝብ ሄዶ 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 እኮ ቸገረን፣ ኑሮ ከበደን፣ ወይም ይሄ አሁን ያለው የኢኮኖሚ whatever ለውጥም ያመጡት የነሱ የማክሮ ኢኮኖሚ ማሻሻያም ብለው ወይም የኮሪደር ልማቱ ለኛ አይጠቅምም ተጎድተናል ቢል ጥይት ነው የሚተኮስበት ማለት ነው። ወይንም ተጠራርጎ ከዛ ወደ ሌላ አካባቢ ላይ ተጠራርጎ ወጥቶ detention center ውስጥ ይቀመጣል። ታሞ ይሞታል፣ ያልቃል። በቃ ይሄን ያለው ስንት ሰው ነው እስር ቤት ያለው? በአይናችን እያየን በህገወጥ መንገድ ስንት ሰው ከአይናችን ተሰወረብን። ስንት ሰው በአይናችን እያየን በአደባባይ ላይ በእነሱ እጅ ሲሰዋ አይተናል። በዛው ልክ ዝም ባለን ቁጥር በዛው ልክ እውነትን እየሰቀልናት፣ ስነ ምግባርን እየሰቀልናት፣ ኢትዮጵያዊነትን እየሰቀልናት፣ ፍትህን እየሰቀልናት አጨብጭበን ቁጭ ብለን ከሰማን ነገ የሲኦል አገር እንደምንረከብ፣ አሁንም ሲኦል ነች። ከዚህ የበለጠ ደግሞ ጭራሽ ጭራሽ ደግሞ በዜግነትም ደረጃ ማነህ አንተ ምንድነህ ተብለህ ወደ ቆሻሻ የምትጣልበት፣ ነገ ይችን ሀገር እኮ አሽሞንሙኖ ይህን ያህል ለዩናይትድ አረብ ኤምሬት ባሪያ ለመሆን የኢትዮጵያ ሕዝብ ዋጋ መክፈል የለበትም። አሁን እንደዚሁ ነው እየተደረገ ያለው። አዲስ አበባ የምትሽመነመነው ያው ለዩናይትድ አረብ ኤምሬት ነው። አሁን ያልከው በሶማሊያም በግብፅ ላይ ፉከራ የሚመጣው የኢትዮጵያ ሕዝብ ቅድም ያልኳት የጎሰቆለችዋ ኢትዮጵያ ቀና ብላ እንደማትዋጋም ይታወቃል። ዋናው መተማመኛው ግን አሁንም የዩናይትድ አረብ ኤምሬት ነች። ለዚህ ደግሞ ያው የተራበ ሕዝብ ሄጄ ማግዳለሁ የሚል እንቅስቃሴ ነው። እብደት ነው፣ ፈጽሞ እብደት ነው። እና እንደዚህ አይነት እብደት ውስጥ እጃቸውን አስገብተው በዚህ ጉዳይ ላይ የሚፈርሙ፣ በዚህ ጉዳይ ላይ የሚተባበሩ፣ በዚህ ጉዳይ ላይ ምንም ነገር ለውጥ ለማምጣት የማይንቀሳቀስ ጭምር ሁሉም በዚህ ዘመን ላይ ወድቀናል ማለት ነው። ለነገ ኢትዮጵያ ለነገ ልጆቻችን የምትመጣዋ ሀገር ካለችና ከቀጠለች ኃላፊነት አለብን። ይህንን ኃላፊነት ተቀብለን መሄድ አለብን። አይ ለምን በኛ ጊዜ ትላንት በአባቶቻችን ጊዜ ብዙን ፈተና ተላልፈን በባዶ እግራችን ተዋግተን አገር ጠብቀን ተከባብረን እኩልነትን አምጥተን ሃይማኖታችን ጠብቀን እዚህ ደርሰናል። ዛሬ ለምንድን ነው ኢትዮጵያ ውስጥ ይሄ የሚከሰተው ካልን አሁኑኑ ተባብረን አንድ ነገር ማድረግ አለብን። አሁን ይሄ በዚህ ይደረግ በዚህ ይደረግ ልል አልችልም። ይሄ በዚህ ይደረግ ለማለት መጀመሪያ እውቅና መስጠት ያስፈልጋል። እውቅና ሁላችንም ልንሰጠው የሚገባ ኢትዮጵያ አይታው የማታውቀው አዘቅት ውስጥ ሲኦል ውስጥ ገብታለች። ይህንን የሚክድ ካለ በዚህ ዘመን ላይ ነዋሪ አይደለም፣ በህይወት የለም ማለት ነው። አዘቅት ውስጥ ነን፣ ጨለማ ውስጥ ነን። ለመውጣት ደግሞ በዚህ አዘቅት ውስጥ ትልቁን ኃላፊነት የሚወስደው እዚህ አዘቅት ውስጥ እመራታለሁ አበለጽጋታለሁ ብሎ ወደ ሲኦል እየመራትን ያለውን አካል መምታት የመጀመሪያው ኃላፊነት ነው። ዝም ብሎ መምታት ደግሞ አይደለም። ከዛ የተሻለ እንዴት ነው ልናመጣ የምንችለው፣ ከዚህ በኋላ ወደ ተመሳሳይ ችግር ውስጥ የማንገባው እንዴት ነው ብሎ መምከር አለበት። ኢትዮጵያ ያስተማረቻቸው ብዙ አዋቂዎች አሉ። በኢትዮጵያ ስም የሚበሉ፣ በኢትዮጵያ እንጀራ የሚበሉ ብዙ የኢትዮጵያ ሕዝብ የሚኖር ጠቅላላ 120 የኢትዮጵያ ሕዝብ፣ 130 ሚሊዮን የኢትዮጵያ ሕዝብ በዚህ ጉዳይ ላይ ኃላፊነት አለበት። የተወሰኑ ፖለቲካ ፓርቲዎች፣ አክቲቪስቶች ወይም ጋዜጠኞች ምናምን የሚጮሁበት ጉዳይ አይደለም። ሀገር ነው። የሀገርን ኃላፊነት ትሸከማለህ። ሁሉም አልሸከምም ካልክ የሚመጣው እጣ ፈንታ ትቀበለዋለህ፣ ትሸከመዋለህ ማለት ነው። ስለዚህ እናድን፣ ቀና እንበል፣ እንባንንና እናድን። ሌሎች ሀገሮች ድንገት መንግስት ገነት ሆኖላቸው ጻድቅ ሆኖላቸው አይደለም የተቀየሩት፣ ህዝብ አስገድዷቸው ነው የተቀየሩት። ስለዚህ ይህንን ለማድረግ የትላንትናው ጠንካራ ማህበረሰብ አሁንም ተደራጅቶ ሀገሩን ማዳን አለበት ነው የምለው። የሁል ጊዜም መልእክቴ እሱ ነው መሳይ።
በጣም ትልቅ መልእክት ነው መታሰቢያ። እንደ አንድ ሁለት ዜናዎች ላይ አጫጭር አስተያየት ሰጥተን ዝግጅታችን እናበቃለን። አንድ አስደናቂ ዜና ነው ዛሬ የኢትዮጵያ ሕዝብ የሰማው። ሽንኩርት ከታንዛኒያ ገብቷል። የአዲስ አበባ ከተማ አስተዳደር ንግድና ይህን ጉዳይ የሚመለከተው አካል ለዚህ ለበዓሉ የሽንኩርት እጥረት ስላለ ሽንኩርት ከታንዛኒያ ማስገባቱን አስታውቋል። አንገት የሚሰብር ዜና ነው መታሰቢያ። ሽንኩርት ኢትዮጵያ ራሷን ያልቻለችበት ዘመን የለም። የሽንኩርት ምርት በእንደዚህ ደረጃ እጥረት ገጥሞት ከውጭ እስከ ማስገባት መድረሳችን ይሄ የአብይ አህመድ ትሩፋት ነው። አሁን ይህንን እንደ ትልቅ ዜና ሊነግሩን ከረባታቸውን ገጭ አድርገው ሚዲያ ላይ መምጣታቸው አይቀርም። ያሳዝናል። በነገራችን ላይ የሽንኩርት እጥረት የገጠመው ሌላ ምንም አይደለም። አብይ አህመድ ሁሉንም የምርት እርሻዎችን ወደ ስንዴ ማሳነት ቀይሯቸዋል። የምናውቀው አሁን ይሄ ምንድነው ከሞጆ እስከ ሻሸመኔ ባለው መስመር ላይ ከፍተኛ ሽንኩርት የሚመረትባቸው አካባቢዎች ናቸው። እነ መቂ እዛ አካባቢዎች በሙሉ ገበሬዎች ጉሮራቸው እየታነቀ የሽንኩርት ማሳቸው ወደ ስንዴ እንዲቀይሩ ተደርገዋል። የአብይ አህመድን የስንዴ ፖለቲካ ቅዠቱን ለማሳካት ይሄ የስንዴ ፖለቲካ በራሱ ስንት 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 ውርደት የሚያሰሙ ነገሮች እንዳሉበትም ደግሞ እነሱ አብለጭልጨው ሊነግሩን በስንዴ ኢትዮጵያ ራሷን ችላ ኤክስፖርት አድርጋለች የሚለው ራሱ ስንት ጉድ እንዳለበት እየወጣ ነው። የእርዳታ ስንዴ እያስፈጩ የሚያስፈጩበትም የራሳቸው ምክንያት አለ። ምክንያቱም ከዛኛው ከእርዳታው ጋር እንዲለይ ብለው ነው አስፈጭተው እያሸጉ ኤክስፖርት እያደረጉም ነው። ይሄ የአብይ አህመድ እንደዚህ አይነት ድርጊት ኢትዮጵያን እያዋረዳት ነው። ነቅተው ነጮቹ በተወሰነ ደረጃ ማዕቀብም ጥለው ነበረ። ለማንኛውም ሽንኩርቱ የተወደደው ወይም ደግሞ ከገበያ የጠፋው ምርቱ የቀነሰው በዚህ አይነት አሰራር መሆኑን ግልጽ ሆኖ መነገር አለበት። ለማንኛውም ያሳፍራል። ሽንኩርት ከታንዛኒያ እየገባ ነው መታሰቢያ።
አዎ፣ በዚህም ደግሞ እንኳን ደስ አላችሁ ብለው ደግሞ እልል ሊያስብሉን ይችላሉ። ምንም የማይደረግ ነገር እኮ ይሄን ጊዜ እኮ የሚመስለው ጊዜ እኮ የለም። እንኳን ደስ አላችሁ፣ ኢትዮጵያ ሽንኩርት ዶላር እንደሌላት እናውቃለን፣ ብር እንደሌላት እናውቃለን። ስለዚህ ሽንኩርት አስገባንላችሁ። እንግዲህ የቀረችንን ነገር ሁሉ አንጠፍጥፎ ገበሬው ምንም ነገር የማያመርትበት ደረጃ ላይና በባርነት ብቻ እየተንቀሳቀሰ ያንን የባርነት ምግብ ደግሞ ከውጭ የመጣለት ትንሽ ትንሽ ብቻ እየተሰጠው የዘላለም ባሪያ እንዲሆን ማለት ነው። ኢትዮጵያ አምርታ ትቆማለች፣ አንድ ቀን ነፃ ትወጣለች፣ መሬት አላት፣ ውሃ አላት ሲባል አሁን ደግሞ ሽንኩርቱን እንኳን እንደ በጓሯችሁ ተከሉ፣ ቃሪያ ትከሉ፣ ምን ትከሉ ምናምን ሲባል አልነበር? እሱ ሁሉ ቀርቶ ታንዛኒያ ድረስ። በዚህ አጋጣሚ በዚህ በአጣዬ በኩል ከፍተኛ የሆነ የሽንኩርት ምርት አለ እና እዛ በዚህ ስትሄድ ወደ በሰሜን ሸዋ በአጣዬ መደዳ ላይ በጣም ከፍተኛ የሆነ የሽንኩርት ምርት አለ። በቃ እዛ ወደዛ መደዳ ጠቅላላ ኤፍራታና ግድም ምናምን ብትለው ሽንኩርት በጣም አምራች ነው ሸዋሮቢት ጠቅላላ እና ጦርነት ላይ ነው ያለው። ጦርነት ላይ ስላለ አያመርትም። ማለፊያ መግደሚያም ስለሌለ አያመርትም። ስለዚህ ስለማያመርት ሄደ ከታንዛኒያ አምጥተ መንግስት ነኝ አለው ስትል ይሄንማ ማንም ያደርገው የለ እንዲህን ማንም ነጋዴ እኮ ያደርገዋል። ያለውን ነገር እየገደልክ በየጊዜው ማለት ነው። እና እኔ መቼም የአዘቅቱ አንደኛው አካል ነው ይሄ።
መታሰቢያ፣ ምናልባት እንግዲህ ይሄ የሽንኩርቱን ነገር በተመለከተ በዝርዝር ዜናውንም በዜና ክፍለ ጊዜ እንመለስበታለን። ሌላው የባጃጅ ትራንስፖርት በአዲስ አበባ ዙሪያ ቀደም ሲል አንስቼዋለሁ። እሱ ላይ ማስተያየት መስጠት ተገቢነት አለው። ምክንያቱም የባጃጅ ትራንስፖርት እንዲያቆሙ ተደርገዋል። በሺዎች የሚቆጠሩ ነው እንግዲህ በሺዎች የሚቆጠሩ ባጃጆች ቤተሰብ አላቸው። በእንደዚህ አይነት የሚተዳደሩ ቤተሰብ ቁጥሩን እንግዲህ ቤቱ ይቁጠረው። ለማንኛውም እንዲያቆሙ ተደርገዋል። አማራጭ ነገር አልተሰጣቸውም። በየቦታው ታስረው ነው ያሉት ባጃጆቹ። ለዚህ የተሰጣቸው ምክንያት አጥጋቢ አይደለም። አንዳንዶቹ እንደሚናገሩት ከሆነ ፖለቲካዊ ነው ይላሉ። አዎ፣ አዳነች አቤቤን በተደጋጋሚ እዛ ላይ ቁጥጥር እንዲደረግ የአዲስ አበባ ጸጥታና ሰላም ቢሮም ማንች ሊዲያ የምትባለው ሴትም እንደዚሁ በየጊዜው እንደዚህ አይነት ነገሮች ላይ እርምጃ ሊወሰድ እንደሚችል ስታስፈራራ ነበር። አሁን አድርገውታል። ፖለቲካዊ ነው። ብዙዎቹ ማንነትን መሰረት ያደረገ ምክንያቱም የባጃጅ አሽከርካሪዎች የዚህ ብሔረሰብ ይበዛበታል የሚል ድምዳሜ ላይ ደርሰዋል። ስለዚህ አዲስ አበባ ላይ መሳሪያ በማስገባት የተለያየ ለሽብር ጥቃት የሚሉ ነገሮችን እነዚህ ባጃጆችን ይጠቀማሉ የሚል ስጋት አላቸው። አድርገው ከሆነ በምርመራ ደርሰውበት ከሆነ ያንን ነገር ህጋዊ እርምጃ መውሰድ ነው እንጂ በሙሉ ባጃጆችን በአንድ ላይ ስራ አቁሙ ብሎ እርምጃ መውሰድ አንድም ጭካኔ የተሞላበት ድንቁርናም ነው። ለማንኛውም እነዚህ ሰዎች አቤት እያሉ ነው። አቤት ብለው የሚሰማቸው መንግስት ስለሌለ እንግዲህ መጨረሻው ምን እንደሆነ በጣም አሳዛኝ በሆነ ሁኔታ እየተከታተልነው ነው። መታሰቢያ።
የመጀመሪያ ጊዜያቸው አይደለም። እዚህ አጋጣሚ አታስታውስም? ታስታውስ ከሆነ ከዚህ በፊት ገና እንቅስቃሴ ሲጀመር ነው እንዳለ ጥርግርግ አድርገው እነሱን ጠርጥረናቸዋል ከማለት ይልቅ በባጃጅ እንትን አካባቢ ይረብሻሉ ምናምን የሆነ ነገር ብለው ጥርግርግ አድርገው አስቆመዋቸው ተከራክረው በሚዲያ እኛ ደጋግመን ተደጋግመን ብዙ ጊዜ ዘግበነዋል። ተከራክረው ተከራክረው ከተወሰነ ጊዜ በኋላ እንደገና ተለቆላቸዋል። በዚህ አጋጣሚ በዛን ወቅት ታስረው ያልተፈቱ ብዙ ብዙ ሰዎች አሉ። አብዛኛዎቹ ባጃጅ የሚሰሩት ከአማራ ክልል የሚመጡ ሰዎች ናቸው። ይህ ምንም የሚዋሽ ነገር የለም። የዛን ጊዜ ልቅም ተደርገው እንዳለ የታሰሩት ሁሉም አማራዎች ነበሩ በወቅቱ ማለት ነው። ከዛ በኋላ ምንድነው የተደረገው? ያንን የመቀየር ነገር mix የማድረግ ነገር ምናምን መጣ። ሁሉም በየአካባቢው ባጃጅን ይሰራል። ስለዚህ አሁን ተስፋፍቷል። አሁን ደግሞ ለምሳሌ ከዚህ በኮሪደር ልማት ምክንያት ከፒያሳ ከምናምን ያነሷቸውን ሰዎች እኮ ጠራርገው የት ነው አቃቂ ቃሊቲ ሩቅ ቦታ ወስደው ሲያስቀምጧቸው በባጃጅ የሚገባበት ቦታ ነው። በእግራችሁ ደግሞ ሂዱ ሊሏቸው ነው። ከፒያሳ ወስደው ጫፍ ላይ ከጣሏቸው በኋላ ምንም አይነት ግንኙነት ወደ አዲስ አበባ አካባቢ መሀሉ ላይ ግንኙነት እንዳይደረግ፣ እዚህም ሌሎቹ ደግሞ ቤት ተሰርተውላቸው እስከ አካኮ ምናምን የሚባለው ጫፍ ጫፍ ላይ ነው by the way አብዛኛው በኮሪደር ልማት ከመሀል ላይ ወጥቶ ወደ ጫፍ ነው የተጣለው እና አብዛኞቹ በባጃጅ በምናምን ነው የሚኬድባቸው። እና እነሱን እኔ እዚህ ሀገር ላይ ያው ውሳኔ ሲወሰን ህዝቡ ምን ይሆናል፣ የባጃጁ ሹፌር ምን ይሆናል፣ ልጆቹ ምን ይሆናሉ፣ ባጃጁ ተከራይቶ ሊሆን ይችላል፣ ባለቤትም ሊሆን ይችላል፣ ምን ይሆናል፣ በባጃጁ የሚገለገለው ማህበረሰብ ምን ይሆናል የሚባል ነገር የለም። በቃ ብድግ ብለው በቃ ዛሬ ይህንን አቁመናል ምናምን ከፍርሃት የመጣ ነው፣ ከመባነን የመጣ ነው። ድንገት ብንን ይላሉ፣ ይደነግጣሉ። ከዛ የተወሰነ እርምጃ ይወስዱና ሄደው ሄደው አላዋጣ ሲላቸው ደግሞ ይመልሱታል። ስለዚህ እንደሚመልሱት እናያለን። ግን ይሄ ከምንም ነገር ጋር እኔ እንደገባኝ ከሆነም ባለፈው ጉዳዩ በደንብ ስከታተለው ስለነበር ፕሮግራም ሰርቼበት ነበር። Purely የፖለቲካ እንቅስቃሴ ነው የነበረው። ስለዚህ ያንን ማህበረሰብ ለመምታት በዛ ልክ ደግሞ ወንጀለኞች ይጠቀሙበታል ምናምን። ወንጀለኛ ከሆነ አንድ ሰው ተመራምረ ወንጀሉን ደርሰበት ታስረዋለህ። እንዳለ በሀገሪቷ ውስጥ ያለው ነገር እንዴት ነው ልታቆም የምችለው? ነገ አንድ ሁለት ታክሲ ሹፌር ችግር ቢፈጥር ሁሉም ታክሲ ሊቆም ነው ማለት ነው። እንደዚህ ነው አገር ማስተዳደር። እኔ እኮ የሚገርም እኮ ነው። በምን አይነት ትምህርት እንዳለፉ በምን አይነት መንገድ እዛ ቦታ ላይ እንደተቀመጡ እግዚአብሔር ይወቀው። ብቻ የሀገርን ጉዳይ እንደዚህ ህፃናት ተቀምጠው ሲጫወቱበት አይቼ አላውቅም። Purely ግን attack ነው፣ ጥቃት እያደረጉ ነው ያሉት።
መታሰቢያ፣ በጣም አስገራሚ ነው። እንደው ይሄ አገዛዝ ድሃ ላይ በዚህ ደረጃ ዘመቻ የከፈተበት ይገርማል። የኢትዮጵያ ሕዝብ እንግዲህ አሁን 85% በ90% በአብዛኛው የቀን ምግቡን እንኳን ለመሸፈን ያቃተበት ዘመን ላይ ነው የምንገኝ ነው። ድህነት ጨምሯል። የመንግስታቱ ድርጅት ሪፖርት የሚያሳየው ያ ነው። የዓለም ባንክ ሪፖርት ኢትዮጵያ ውስጥ ድህነት በ3 እጥፍ እንደጨመረም ገልጿል። ምክንያቱም አገዛዙ ሰው ተኮር ልማት ላይ ነገሮችን እየሰራ ስላልሆነ ድሃ ላይ በዚህ ደረጃ መጨከን፣ ድሃን ማፈናቀል፣ ጭካኔያቸው እንደው ጥግ የለውም። ከእናትም የተፈጠሩ አይመስሉም። እንደው የት በቅለው እንደመጡ እነዚህ ሰዎች እንደው የተወሰነ ርኅራኄ እንኳን የላቸውም። አሁን እንዳልሽው የአዲስ አበባን ሕዝብ ወስደው ጥግን ያሰፈሩት ምንም ነገር በሌለበት የሆነ ዝም ብሎ የተደረደረ ጡብ አለ። እዛ ውስጥ መሰረተ ልማት የለም፣ ኤሌክትሪክ፣ ውሃ በጣም ችግር ላይ ነው ያሉት። ከምንም በላይ ደግሞ ከኑሯቸው ነው የተፈናቀሉት። ቤት ሊሰጧቸው ይችላሉ፣ ግን እዛ ሲሰሩ የነበሩት ህይወታቸውን የሚሸፍኑበትን ስራ ሁሉ ነው አፈናቅለዋቸው እዛው ላላ ሜዳ ላይ የጣሏቸው። እንዲህ አይነት በድሃ ላይ የሚጨክን መንግስት ኢትዮጵያ ላይ ተፈጥሮ አያውቅም። ምናልባትም ወደፊትም አይመጣም። ይሄ ነው እንግዲህ ብልጽግና፣ የብልጽግና ትሩፋት ይሄ ነው። ያሳዝናል። መታሰቢያ ጨርሰናል። ምናልባት ጳጉሜ 1 ነው ዛሬ፣ ቀኑን የመሻገር ቀን ብለውታል። መከረኛ ህዝብ እንግዲህ ይሄ መፈክር ብቻ ስራው የሆነው አገዛዝ ዛሬን ደግሞ የመሻገር ቀን ብሎታል። የሚቀጥሉት 5 ቀናትም እንዲሁ ስም ተሰጥቷቸው የእንትን ቀን የእንትን ቀን እየተባሉ ሰውን በፕሮፓጋንዳ ማደንቆር ዛሬን ጀምረውታል። እንግዲህ አብረን አዲሱን ዓመት የምንቀበልበት ጊዜም ደርሷል። ይሄ አዲሱ ዓመት ለኢትዮጵያ ህዝብ ከምንም በላይ ደግሞ ሰላም የሚያገኝበት እንዲሆን እንመኝለታለን።
ልክ ነው። እኔም እሱን ነው የምመኘው። ሌሎች ደግሞ የጳጉሜን ጊዜ በጸሎት ወደ እግዚአብሔር ቀና በማለት እናስበው የሚሉ ብዙ እንቅስቃሴዎችም እየተደረጉ ነው። የእውነትም ለእኔ ክርስቲያን ነኝ፣ ሃይማኖተኛም ነኝ፣ አምናለሁ። ስለማምን ኢትዮጵያ ደግሞ ጸሎትም ያስፈልጋታል። ከመቼውም ጊዜ በላይ ኢትዮጵያ ጸሎት ያስፈልጋታል፣ ስራም ያስፈልጋታል፣ ጸሎትም ያስፈልጋታል ከሚሉት ውስጥ ስለሆንኩኝ እንግዲህ እነሱ ያመስግኑ፣ እነሱ እንትን ይበሉ፣ ሽርሽር ምናምን ቀን እየወሰኑ ድግስ እየደገሱ ሊያብረቀርቁ ይችላሉ። እኛ ግን እንደ ሀገር የተሰበርንን፣ ያዘንንን፣ የተመታንን እየጸለይን ለመብታችን የምንታገል ህዝብ ነን። ስለዚህ ሁለቱንም የምናደርግበትና የተሻለ አመት የተሻለ ደግሞ እፎይ የሚልበት የኢትዮጵያ ህዝብ እንደው ከዚህ ሁሉ መከራና ጭንቀት ነፃ ወጥቶ የሚያርፍበት ዘመን እንዲመጣ ነው ሁላችንም ተስፋ የምናደርገው። Unfortunately በጣም የሚያሳዝነው ነገር ሀብትን የሚያመልክ ብልጽግና ብሎ ስሙን ጠርቶ ድሃ ሀገርን የሚያስተዳድር መንግስት መጥቶ ስለማያውቅ ነው የሁሉ ነገር። መንግስት ሀብታም ነው፣ የኢትዮጵያ ህዝብ ድሃ ነው። ስለዚህ ድሃውን እየተጠየፈው በኢትዮጵያ ህዝብ ገንዘብ እሱ ብቻውን የሀብታም ነገር ብቻ እያደረገ ማለት ነው። ከአንተ ከድሃው ግብር ሰብስቦ እሱን ደስ የሚለውን ነገር ብቻ ፓርክ ምናምን እየሰራ የሚኖር መንግስት መቼም ኢትዮጵያ የአሁኑን ታልፈዋለች፣ ለዘላለም አይስጣት። የኢትዮጵያ ድሃ ህዝብ ግን እያለቀሰም እያነባም እየደማም ግን ሀገሩን ይጠብቃታል። እነሱ በክንድ እንኳን ባይወድቁ በክንድ በኢትዮጵያ ህዝብ ክንድ ይወድቃሉ። በክንድ ባይወድቁ ኃጢአታቸው ይጥላቸዋል ነው እኔም ሁሉ ጊዜ የሚለው። በእንደዚህ አይነት ግፍ ለረጅም ጊዜ የሚቆም ስለሌለ ሁላችንም በጸሎትም በትግላችንም እንቀጥል። እንግዲህ ለኢትዮጵያ መልካም ነገሩን እንመኛለን።
አመሰግናለሁ መታሰቢያ። እኔም ምኞቴን እንግዲህ ቀደም ብዬ ገልጫለሁ። የቁጥር ለውጥ ሳይሆን የአገዛዝ ለውጥ እንዲመጣ ነው። ቁጥር መቀየሩ ብቻ ትርጉም የለውም። እንኳን አደረሳችሁ ለማለትም አንዳንድ ጊዜ ማትችው የቀን መለወጥ የቁጥር መለወጥ ካልሆነ በስተቀር የኢትዮጵያ ሕዝብ ሕይወት ካልተለወጠ ትርጉም አይኖረውምና ትርጉም ያለው ለውጥ የሚመጣበት ዓመት ያድርግልን ነው የምንለው። በዚሁ ተሰናብተናል። መታሰቢያ ቀጸላ ከእንግሊዝ ለንደን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።